እሺ፣ እንደምን ዋላችሁ። እግዚአብሔር የተመሰገነ ይሁን በመካከላችን ስላለ፣ በዝማሬ ደግሞ ወደፊቱ እንድንገሰግስ እግዚአብሔር መዘምራንንም መዝሙርንም ስለሰጠን እግዚአብሔር የተመሰገነ ይሁን። ትላንት የጀመርነውን ሀሳብ ነው የምንቀጥለው። ዛሬ ትንሽ ጠለቅ አድርገን ለማየት እንሞክራለን። ከዛ ነገም ደግሞ እንቀጥላለን። ትንሽ ትላንትና ጀመር አድርገን የተውነውን አንድ ክፍል በማንበብ እንድንጀምር ነው የምጠይቃችሁ። ዛሬ ትንሽ በጥልቀት አልሄድንበትም። እሱን ትንሽ በጥልቀት መሄድ ነው ዛሬ የኔ ሀሳብ። ምዕራፍ 2 የኤፌሶን መልእክት ቁጥር 18 ጀምሮ እስከ ቁጥር 22 ድረስ ያሉት ቁጥሮች እንድናነብ ጠይቃችኋለሁ። ምዕራፍ 2 የኤፌሶን ከቁጥር 18 ጀምሮ እስከ ቁጥር 22 ድረስ ያለውን እናነባለን። ስታገኙት ለጌታም ለቃሉም ክብር ቆመን አንብበነው ከዛ ጸልየን እንቀመጣለን። በእርሱ ስራ ይላል ሲጀምር፣ ያው ታውቃላችሁ በክርስቶስ ስለሰራው ስራ ስለተናገረ ነው። ከዛ ቀደም ብሎ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይልና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታነጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እንጸልይ አጭር ጸሎት እግዚአብሔር እንዲያስተምረን። ጌታ ሆይ፣ ቃልህ የሰው ንግግር አይደለም፣ ሰው የጻፈው መጽሐፍ አይደለም። አቤቱ ካንተ ዘንድ የፈለቀ ነው። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት ተብሎ እንደተጻፈ ጌታ ሆይ ቅዱሳን ሰዎችን ተጠቅመህ በመንፈስ ነው የጻፍከው። እግዚአብሔር አምላካችን ሆይ ስልጣን አለው። ለቃልህ ስልጣን እንገዛለን። ኃይል አለው። ጌታ ሆይ በቃልህ ኃይል እንለወጣለን። እግዚአብሔር አምላካችን ሆይ ቃልህን ለመረዳት ደግሞ መንፈስህ ያስፈልገናል። በመንፈስ ቅዱስ እንድትናገረን እጸልያለሁ። የተባረከ ጊዜ አድርግልን ጌታ ሆይ። ወደዚህ ወደ ትሁት ሰው እመለከታለሁ ብለሃል። በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ብለሃል። እግዚአብሔር አምላክ ሆይ የልጅነታችን መንፈስ ይታደስልን። ስትናገረን ጌታ ሆይ የሚደነግጠው፣ የሚንቀጠቀጠው፣ ንስሐ የሚገባው፣ ወደ አንተ የሚመለሰው፣ አቅጣጫ የሚቀይረው፣ እግዚአብሔር ተናገረኝ ብሎ አቅጣጫ የሚቀይረውን ያንን ልብ ለእያንዳንዳችን መልስልን። ልባችንን መልካሙ መሬት አርገው። ክብር ላንተ ይሁን። እኔ ስናገር እንድትረዳኝ እጸልያለሁ። ለወገኖቼም እንደዚሁ ጸጋ ለሁላችን እንዲበዛልን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። ትላንትና ያልነበራችሁ ሰዎች ብዙ እንዳላችሁ ያስታውቃል። So እጃችሁን ላስወጣ ነበር፣ ላስወጣችሁ መሰለኝ። ትላንት የነበራችሁና ዛሬ ደግማችሁ የመጣችሁ እስቲ እጃችሁን ከፍ አድርጉ። ትላንት የነበራችሁ ከዛ ደግማችሁ የመጣችሁ፣ እሺ፣ አዎ፣ ብዙ ናችሁ እናንተም። ትላንት ያልነበራችሁ አልቻላችሁም ነበር። ዛሬ የተገኛችሁስ? በጣም ብዙ ናችሁ እናንተ። ትላንት ያልነበራችሁ፣ ትላንት የነበራችሁ ዛሬ ያልተገኛችሁ። So ትላንትና የጀመርነው ሐሳብ በኤፌሶን መልእክት ምዕራፍ 2 ላይ የተመሰረተ ነበር። ዛሬ ከቻልን ምዕራፍ 3 ላይ አንዳንድ ሐሳቦች ለማንሳት እንሞክራለን። ካልቻልን ነገ እናነሳዋለን። ግን አንድ ነገር ነው ለማድረግ የሞከርነው። የመልእክታችን ርዕስ አካሉን ስለመረዳት ነው። አካሉን ስለመረዳት። አካሉ ማለት ቤተክርስቲያን ማለት ነው። ቤተክርስቲያን የክርስቶስ አካል ናት እና በአካሉ ውስጥ ያለውን አንድነት ስለመረዳት። ወገኖቼ ታውቃላችሁ፣ ይሄ physical የሆነ አካላችንን more ባወቅነው ቁጥር እኮ more እንጠነቀቃለን። ልብ ብላችኋል ወይ እናንተ? ስለዚህ አሁን ስለዚህ አካላችን የበለጠ በተረዳን ቁጥር የበለጠ እንጠነቀቃለን። አንዳንድ ጊዜ ሳናውቅ ብዙ ጎድተነዋል አካላችንን። ግን more ስናውቅ ሳይንስ ሲነግረን ስለ ደም ስሮቻችን፣ ስለ ሳምባችን፣ ስለ አይኖቻችን፣ ስለ ጆሮዎቻችን እንዴት እንደሚሰሩ። እኔ አሁን የዛሬ ዓመት አካባቢ ልቤ የሆነ ነገር ሆነች፣ ሰምታችሁ ይሆናል በሚዲያ ላይ ሲነገር። ከዛ ወዲህ ስለ ልብ በጣም አወቅኩ ማለት ነው።
ድሮ ባቅ ኖሮ ምናምን የሚያስብሉ ነገሮች ሁሉ ታውቃላችሁ። ለካ በቃ የሆነ አሰራር አላቸው። አሰራሩን ስለማናውቅ አንጠነቀቅም ማለት ነው። አሰራሩን ባወቅን ቁጥር በጣም እንጠነቀቃለን። ቤተ ክርስቲያን የክርስቶስ አካል ናት ሲል real እኮ ነው ይሄ። በጣም እኮ real ነው። ባወቅናት ቁጥር የበለጠ እናገለግላለን፣ የበለጠ እንጠነቀቃለን። በጣም ብዙ ጊዜ ቤተ ክርስቲያንን የሚያንገላቱ ሰዎች እኮ ስለማያውቋት ነው። ሙሽራዋን ያገኛችሁ ቀን ምን መልስ ትሰጣላችሁ? ባለቤት አላት እኮ። ጌታ ኢየሱስም ሲናገር ማቴዎስ ወንጌል ምዕራፍ 16 ላይ በዚህች አለት ላይ ምኔን እመሰርታለሁ ነው ያለው። ደስ ይላል ስትናገሩ፣ by the way ምኔን? ቤተክርስቲያን፣ ቤተ ክርስቲያን ነው ያለው። Exclusive ነው። በነገራችን ላይ exclusive ነው ownership ኡ። ቤተ ክርስቲያን የኢየሱስ ብቻ ናት። ቤተ ክርስቲያኔን ነው ያለው። ቤተ ክርስቲያናችሁን አላለም። ቤተ ክርስቲያናችንን አላለም። በ share ቤተ ክርስቲያኔን ነው ያለው። አንድም ቦታ እኔም ፈልጌያለሁ፣ ካገኛችሁ ንገሩኝ። አንድም ቦታ ላይ ቤተ ክርስቲያንን ቤተ ክርስቲያን ተብላ ተጽፋለች። የእግዚአብሔር ቤተ ክርስቲያን ተብላ ተጽፋለች። የኢየሱስ ቤተ ክርስቲያን ተብላ ተጽፋለች እንጂ ቤተ ክርስቲያናችሁ ምናምን ሲል እኔ አግኝቼ አላውቅም። በቆሮንቶስ ላለች የእግዚአብሔር ቤተ ክርስቲያን ሲል አያለሁኝ። ቤተ ክርስቲያናችሁ አይልም። ቤተ ክርስቲያን በ share የምናስተዳድራት አይደለችም። ባለቤቶቿ ብዙዎች አይደለንም፣ አንድ ነው ባለቤቷ፣ ኢየሱስ ክርስቶስ ይባላል። ጌታ ይመስገን። Exclusively የእሱ ብቻ ናት። ለዚህ ነው በመጽሐፍ ቅዱስ እርሱን ሙሽራው እርሷን ሙሽሪትን የሚያደርገው። Like አንድ በቃ እሱ ብቻ ነው ባለቤቷ። So የኢየሱስ ናት ቤተ ክርስቲያን። እመሰረታታለሁ ብሎ የመሰረታት ማለት ነው። መረዳት በጣም ጥሩ ነው። ባለቤቷ ኃያል ስለሆነ እንዳናበላሻት እንዳንነካካት ኃያል ስለሆነ። ሰሞኑን አንስቼው ነበረ። ምናልባት ቪዲዮ ስለሚቀረጽ አንዳንድ ሰዎች ሲነሳ ደስ ስለማይላቸው ነው እንጂ አንድ ሰውዬ እምዬ ማርያምን ትወዳታለህ ተብሎ ተጠየቀ አሉ እና ከዛ ወድጄ ነው ምናምን አለ አሉ። ወድጄ ነው ወይ የኔ መሰለ ልጅ እያላት ምናምን አለ ይባላል። ቤተ ክርስቲያንን ትወዳታለህ፣ ትጠነቀቅላታለህ? ወደን ነው። የሰው ብትሆን ብታዝረከርከው ሰው ነው የሚጠይቅህ። የኢየሱስ ብቻ እኮ ናት። ቤተ ክርስቲያንን የሽማግሌዎች የሚያደርጉ ሰዎች አሉ። ቤተ ክርስቲያንን የፓስተሮች የሚያደርጉ ሰዎች አሉ። እኛም አንዳንድ ጊዜ አልተቆጣናችሁም የእኛ ስታደርጓት የማሙሻ church ምና እንዴት የማሙሻ church ሊኖር ይችላል? የፓስተር እንትና church የሚሉ ሰዎች አሉ። እንዴት ሊኖረው ይችላል? አይደለችም። አታጣሉን። ራሱ ከባለቤቷ ጋር ማጣላት የሰው ከሆነ ጥንቃቄያችን ይቀንሳል። የኢየሱስ ክርስቶስ ስለሆነች እንድንረዳት ማለት ነው። Very critical። መዳናችን listen ወገኖቼ፣ መዳናችን ይሄንንም ያካትታል። በጣም ብዙ ሰው የሚመስለው መዳን ጌታ ኢየሱስን እቀበልና ከእሳት አምልጬ ጠብላለሁ የሆነ ቦታ። በጣም ከዛ በላይ እኮ ነው ወገኖቼ። ከእሳት ለማምለጥ ብቻ እኮ አይደለም ጌታን የተቀበልነው። እኔ አንዳንድ ጊዜ በጣም ሰው አሁን ለምሳሌ ከእሳት አምልጣችሁ ኢየሱስን ባታገኙት ምን ገነት ይባላል? ከእሳት ማምለጥ እኮ is half። ምንድን ነው ያላችሁ እንደሆነ ማት ነው። Component ኡ በጣም ማት ነው። ከራሱ ጋር አስታረቀን፣ እርስ በርስ አስታረቀን። ይሄንን understand ማድረግ ነው መዳን ማለት። So ትላንትና የጀመርነው ነገር እሱ ነው። አካሉን ቤተክርስቲያንን ስለመረዳት so በጣም ቀላል ነገሮች ናቸው። እኔ ትንሽ simplify አድርገን ለማየት ስንሞክር መጽሐፍ ቅዱስን በጣም ደስ ይለኛል። Simple አይደለም፣ ቀላል አይደለም። ግን በቃ እንደ ሰባኪዎችና እንደ አስተማሪዎች እኮ እግዚአብሔር የሰጠን ከባድ ኃላፊነት ከባዱን ቀለል አድርጎ ለማሳየት መሞከር ነው። So ትላንትና አንድ ሶስት ነው መጀመሪያ ደረጃ ስለ መዳን፣ ስለ አንድነት፣ ስለ ህብረት ወገኖቼ እኛ ሁልጊዜ ያው የማይሰራ ቴክኒክ ልንገራችሁ። የማይሰራ ቴክኒክ እኛ ከምናደርገው መጀመር ነው። አይሰራም። እስቲ በቃ አንድ እንሁን፣ እስቲ እንጣጣር፣ እስቲ አንድ እንሁን፣ እስቲ እንሰባሰብ፣ እየሞከርን ነው፣ እየተደራደርን ነው በወረቀት። ይሄ ለፖለቲካ ፓርቲ ይሰራል፣ ለ church አይሰራም። አሁን እኛ አንድ ለመሆን እየሞከርን አይደለም። ይሄ ማወቅ አለባቸው ወገኖች። ቤተ ክርስቲያንን አንድ ለማድረግ እየሞከርን አይደለም። ክርስቲያኖችን አንድ ለማድረግ ከባዱን ስራ ሰርቶ ነው ቀላሉን የሰጠን ወንድሜ። አንድ አድርጎናል already። ይሄ ነው ያረገውን ለመረዳት ነው። ሁልጊዜ በመዳናችሁ ያው ሁልጊዜ ስለ salvation ሲነሳ start እግዚአብሔር ያረገው ላይ። እግዚአብሔር ያረገው ካልገባን የኛ ምላሽ ሊኖር አይችልም። መጀመሪያ እግዚአብሔር ያደረገው። አሁን በጣም ብዙ ሰው እኮ አሁን ስለ መዳን ሲነሳ በጣም ብዙ ሰው እሺ ምን ላርግ ይላል። እድን ዘንድ ምን ማድረግ ይገባኛል? ይሄ እኮ በጣም በአንድ በኩል wrong ጥያቄ ነው። የእውነት ያላወቀ ሰው ጥያቄ እኮ ነው መጽሐፍ ቅዱስ ላይ። ወገኖች ሆይ እድን ዘንድ ምን ማድረግ እንዴ? የሆነ ነገር አርገን መዳን እኮ ብንችል መምጣት አይኖርበት ነበር የሆነ ነገር ለማድረግ። እንዴ ጸጥ አላችሁ እናንተ ራሳችሁ።
አንድ the most foolish question የሚሉት አንድ አስተማሪ ነበር። The most foolish question በመጽሐፍ ቅዱስ ውስጥ ይላሉ፣ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ የጠየቀ ሰውዬ ነው ይላሉ። ማውረስ የባለቤት እንትን ነው፣ ያወርሰናል እንጂ ሰርተን አናገኘውም። ሰርተህ የምታገኘው ደሞዝ ይባላል። ውርስ ዝም ብሎ የሚሰጥ ነው። ሰርተህ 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 የምታገኘው ምንዳ ይባላል፣ ደሞዝ ይባላል። እኛ እኮ የተሰጠን መዳን እንደ ደሞዝ አልተከፈለንም። ሰርተን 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 ጎሽ በጣም ጥሩ ነው በቃ እሺ ብሎ እኮ አልሰጠንም። ለዛ ነው መሰለኝ የኢትዮጵያ ክርስቲያን በመዳኑ የማይደነቀው። በጣም ብዙ ክርስቲያኖች በመዳናቸው ብቻ አይደነቁም። እሱማ ድኛለሁ ከዛ ሌላስ ይላሉ። ምንም በቃ አለቀ። ሰርተን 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 ያገኘነው ይመስል ማለት ነው። ሰርተን አላገኘነውም። ሰርተን አላገኘነውም። መጽሐፍ ቅዱስ የሚነግረን ሰርቶ ስለተገኘ መዳን ሳይሆን ተሰርቶ ስለመጣ መዳን ነው። ከሰማይ ሰራው መዳናችንን። እኛ ስላልቻለን ወገኖች፣ እኛ ስላልቻለን፣ ሰው ሊደርስበት ስላልቻለ፣ ትናንትና እንዳልነው ሰው ሊደርስበት ስላልቻለ፣ tower ሰርቶ ሊደርስበት ስላልቻለ ያለ መድኃኒት የሆነ ክርስቶስ መጣና ስለ ኃጢአታችን ሞተና መዳናችንን ሰርቶ ሄደ። አሁን እኛ ምንድን ነው የምናደርገው? መቀበል ነዋ። ጌታን መቀበል ሲባል የጴንጤ ፋሽን የሚመስለው ሰው አለ። መቀበል ማለት እኮ የተሰራ ነው ማለት ነው። መዳናችንን እኛና እግዚአብሔር ተባብረን አልሰራነውም። ሰርቶ አመጣው። የኔ ድርሻ ምንድን ነው? በእምነት መቀበል። ምን ይባላል ይሄ? ጸጋ። እንዴ እቆያለሁ ብዬ አላሰብኩም ነበር፣ ግን ላሳምናችሁ መሰለኝ። That's it። እኔ ድሮ ያው ማአት ጊዜ በመድረክ ላይ ስለተናገርኩት ሰምታችሁ ይሆናል። እኔ ጌታን ስቀበል ከሚነኩኝ ንግግሮች መካከል አንዱ freely የሚለው ቃል ነበር። በእርግጥ በእንግሊዝኛ አልነበረም የሰማሁት፣ በአማርኛ ስለሆነ ነው በጣም የነካኝ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይልና በክርስቶስ ኢየሱስ በሆነ ቤዛነት፣ ሮሜ 3 ማለት ነው 23፣ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። እና ትርጉሙ በጣም አስደሰተኝ። እንዲያው free የሚለውን እኮ ነው እንዲያው ብሎ የኛው የተረጎመው። በጣም ጥሩ ትርጉም ነው። እንዲያው በጸጋው ይጸድቃሉ ይላል። እንዲያው እኔ የማውቀው እንዲያውን ገበያ ቦታ ነው። እናንተ ምናልባት I don't know ከተማ ስላደጋችሁ እንጃ። እንዲያው በእኛ አካባቢ የገበያ ቃል ነው። ትሄድና በቃ በሬ ልትገዛ ስትል ከዛ ስንት ነው በሬው ምናምን፣ ይሄን ያህል ሺህ ብር ነው፣ ያሁን ዋጋ አላውቀውም፣ ይሄን ያህል ሺህ ብር ነው ምናምን ያህል። ከዛ ሳይ ለምሳሌ 10,000 ብር ነው እንበል። አሁን እንኳን እንደዛ የለም፣ ግን 10,000 ብር ነው እንበል። እኔ ዝም ብዬ ለመጠየቅ ብዬ ነው እንጂ የወጣሁት የተጨማደደች 10 ብር ነው ያለችኝ። እንኳን በሬ ዶሮ አትገዛም። ጭምድድዷ የወጣ 10 ብር ነው ኪሴ ውስጥ ያለችው። እና ሄድና ደህና ነህ በቃ ዝም ብሎ ሰው ለመግዛት ወዲህ ወዲያ እንደሚለው እኔም ለመግዛት ወዲህ ወዲያ እላለሁ። እኔ እንድገዛ የሚያበቃኝ ምንም ነገር የለም። ጭምድድ ያለች 10 ብር ነው ያለችኝ። ገዝቼ እንደማልመጣ አውቀዋለሁ። እቤትም ስሄድ በሬ እየጎተትኩ እመጣለሁ ብዬ አላሰብኩም። ከዛ ሄጄ ገበያ ላይ ስጠይቅ ደህና ናቸው ስንት ነው በሬው ምናምን ስል ከዛ 10,000 ብር ነው ምናምን አለኝ። ዝም ብዬ ነው የማልፈው፣ ያለኝን ስለማውቅ ዝም ብዬ ነው የማልፈው። እና ላልፍ ስል ከዛ የሚሸጠው ሰውዬ አየኝ እንበል እና አየኝና ከዛ እንዴ አንተ ነህ እንዴ ምናምን፣ ለካ አጎታችን ነገር ነው። እና አየን፣ አንተ ነህ እንዴ? ለራሳችሁ ነው የፈለጋችሁት? አባትህ ነው የላከ? ልትገዛ ነው የመጣ? በቃ ለእናንተማ ከሆነ ይሉና በቃ እንዲያው ውሰደው ይላሉ። እንዲያው ማለት በቃ ዝም ብለህ እየነዳ ሂድ ማለት፣ እንዲያው ማለት free ማለት ነው። በቃ እንዲያው የገበያ ቃል ነው። በጣም ይገርማቸዋል። በቃ በሬውን ዝም ብለህ እንዲያው ውሰደው እና እንዲያው አሁን ምንም እኮ ማለት አያስፈልግም። ቆይ ብለህ እኮ አታወጣትም። ራሷ በጣም ያቺ የተጨማደደች ነገር በጣም ታሳፍራለች። በቃ እሺ ትንሽ ልስጥህ እኮ አትለው። ምን ትንሽ ትንሽም የለህም እኮ፣ ከታናሽም ታናሽ ታናሽ የመርገም ጨርቅ ነገር ናት፣ የተጨማደደች ነገር ናት። ልትቆጠር አትችልም፣ ልትቀርብ አትችልም። በጣም ታሳፍራለች። ምንድን ነው ማለት እግዚአብሔር ይስጥልኝ እያልክ መዝሙርን እየዘመርክ እየነዳ ትሄዳለህ እንጂ that's it እኮ ነው። Listen ወገኖች፣ በጣም ብዙ ሰው የመዳን concept ያልገባው ለዚህ ነው። በጣም ነፃ መሆናችሁ ሲገባችሁ ነው ለክርስቶስ የምትኖሩት። እኔ ሰርቼ የምደርስበት መዳን አልነበረም። So ምን አረገ እግዚአብሔር? በክርስቶስ ኢየሱስ በሆነው ቤዛነት። ቤዛነት ማለት ይሄ ራሱ የገበያ ቃል ነው። By the way ቤዛነት ክፍያ ማለት ነው። ራሱ ከፍሎ፣ ሂሳብ ራሱ ከፍሎ፣ ከዛ ሂሳብ ራሱ ከፍሎ መዳን እፈልጋለሁ ስትል እንዲያው ውሰደው አለ። እንዲያው በጸጋ እንዲያው ውሰደው። ምኔን እመዛለሁ? አሁን የጾምኩትን፣ የጸለይኩትን፣ የመጸወትኩትን እንትን ያረኩ ምኑ ይመዘዛል? እግዚአብሔር ጋር ያላደረሰኝን የጽድቅ ስራ አልመዝም። እንዲያው የተሰጠኝን ጸጋ እንዲያው ደግሞ በእምነት እቀበላለሁ። ምን ይባላል ይሄ? በቃ complete የሆነ ከእግዚአብሔር የተሰጠ መዳንን እግዚአብሔር ሰጠን። So ስለ መዳን ስናስብ የምንጀምረው፣ ስለ መዳን ሁልጊዜ ሲታሰብ የምንጀምረው እግዚአብሔር ከሰራው ነው። That's what makes the gospel ሌላ በቃ ያደረገው ይሄ ነው።
በጣም ብዙ ሰው ይሄን ለመቀበል ይቸግረዋል። እኛ ትዕቢት ስላለን በውስጣችን የሆነ ነገር ሰርተን ስንቀበል ነው ደስ የሚለን። እግዚአብሔር ደግሞ ምንም አጠገቡም አላስደረሰን። በቃ ልቀጥል መሰለኝ። አጠገቡም በነገራችን ላይ እንዲሁ እግዚአብሔር ሰውን በጣም ይወዳል፣ ግን ልኩን ያሳያል። በጣም የሚወደው ፍጥረት በዓለም ላይ እኔ መጽሐፍ ቅዱስ ሳነብ ሰውን ነው። እንደ ሰው የሚወደው አይቼ አላቅም። እንደ ሰው የሚወደው ፍጥረት አይቼ አላቅም። በጣም ተወዳጅ ስለሆንን በጣም እንዳንታበይ ደግሞ እንደ ሰው ልኩን የሚነግረው አይቼ አላቅም። ለምሳሌ የመጀመሪያውን ፍጥረት ሲፈጥር ማለት ነው፣ 6 ቀን ሲፈጥር፣ 6 ቀን ፈጥሮ በሰባተኛው ሰንበት አላረገም። 6 ቀን ሲፈጥር በጣም የሚገርማችሁ ግን የመጀመሪያው ቀን እንዳልፈጠረን ልብ ብላችኋል? የለንም። በቃ ሰማዩን፣ ምድሩን፣ galaxy፣ Milky Way ምናምን የምንለውን ይሁን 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 እያለ አስደናቂ ፍጥረት ዓለሙን ሲፈጥረው የለንም። አዕዋፍትን፣ እንስሶችን፣ ሳር ቅጠሉን ምንም ምናምን ባህሩን፣ ውሃውን separate ሲያደርገው ምንም ሰርቶ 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 ሲጨርስ በጣም የሚወደውን ደግሞ ሰራ። በጣም እንደሚወደው የምታውቀው ምንም እድል አልሰጠውም። ልኩንም ነግሮ ነው የሰራው። በጣም የሚወደውን ሰራ። የሰው ልጅ የተባለውን አበጀው ነው የሚለው። ሌላውን ሁሉ ይሁን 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 እያለ ነው የሰራው። የሰውን ልጅ አበጀው ይላል። አበጀው የሚለው ቃል በጣም ኃይለኛ ነው። ግሩምና ድንቅ ሆኜ ተፈጥሬያለሁ የሚለው በኋላ ዳዊት ግሩምና ድንቅ አድርጎ craft አድርጎ ሰራው። ከዛ አካሉን ከሰራው በኋላ፣ ካበጀው በኋላ የህይወት እስትንፋስ እፍ አለበት፣ ሕያው ነፍስ ያለው ሆነ። መጨረሻው ስድስተኛው ቀን ላይ አጠናቆ ሰራ ማለት እና በጣም ይወደዋል፣ ግን በጣም ልኩን ነግሮታል። ምንድን ነው የነገረው ልክ? በቃ ይሄን ሁሉ ሰርቻለሁ እና የለህበትም፣ አንተ አላዋጣህም። የእውነት አይገርማችሁ? በቃ አላዋጣህም። ለነገሩ ነበርኩ የሚልባት ጫፍም አልሰጠውም። ነበርኩ እኮ አይቻለሁ። በቃ እግዚአብሔር ሰማይን ሲዘረጋ በቃ ጸልዬ ነበር ማለት አይችል። አግዤዋለሁ፣ ብሎኬት አቀብያለሁ ማለት ሁሉን አጠናቆ ነው። በቃ ሁሉን አጠናቆ እንኳን ደህና መጣህ አለው። ይሄ እኮ የመዳናችን picture ነው። ሁሉን አጠናቆ፣ ሁሉን አጠናቆ እንግዳውን እንኳን ደህና መጣህ አለው እግዚአብሔር። እንዴት አድርጎ? ሰርቶ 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 welcome to the garden of God፣ እንኳንም መጣህ ወደ ገነቴ ብሎ ተቀበለው እንጂ ገነትን አዳም ሰርቷት አልመጣም። ተንከባከባት ነው እንጂ የተባለው ፍጠራት አልተባለም። ፈጣሪዋ የገነት እግዚአብሔር ነው። አዳም welcome ተደርጎ የተንከባከበ ነው። ይሄ እኮ መስቀሉን የምታገኘው ዘፍጥረት ላይ ነው ወንድሞች እናቶች። መዳናችንን ማዳን ከእግዚአብሔር ነው። ማዳናችንንም ሰርቶ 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 በመስቀል ላይ ብቻውን ተንጠልጥሎ ኢየሱስ ክርስቶስ complete አድርጎት ወደ ገነቱ welcome አረገ። በጣም ይወደናል። በጣም እንዴት እንድናዋጣ አላረገንም። ልካችንን እንድናውቅ ይፈልጋል። አዎ፣ እንዴት በትህትና እንድንኖር ይፈልጋል። አብረን አዋተን የሰራነው መዳን የለም። እግዚአብሔር ብቻውን ፈጽሞ የሰራውን መዳን እርሱን እንድንቀበል አረገን። እግዚአብሔር የተመሰገነ ይሁን። So መዳንን ስናስብ ማሰብ ያለባችሁ እግዚአብሔር ከሰራው ነው። ምናልባት እንግዶች ሰዎችም ካላችሁ ይህን ማወቃችሁ በጣም ጥሩ ነው። የዘላለም ሕይወት አዋታችሁ አትገዙትም። ይህ እኮ በመስቀሉ ላይ መሳለቅም ጭምር ነው። እንዴ አንተ እኮ እንዴ እግዚአብሔርስ እንዴት ያዝናል? የገላትያ መጽሐፍ የተጻፈው ለእንደዚህ አይነት ሰዎች ነው። ማን ነው አዚም ያደረገባችሁ ተብሎ እንዴ ሰርቶ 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 ጨርሶ ክርስቶስ መጥቶ ስለኛ ሞቶ ተቀብሮ ከሙታን ተነስቶ በሰማያት ከፍ ከፍ ብሎ፣ በሰማያት ከፍ ከፍ ማለት ብቻ ሳይሆን በሰማያት በግርማው ቀኝ ተቀመጠ የሚለው እኔ ልቤን ሰብሮት ያውቃል። በሰማያት በግርማው ቀኝ ተቀመጠ ይላል። አምላክ አይቀመጥም ታውቃላችሁ እናንተ፣ ግን ተቀመጠ ነው። ለምንድን ነው ያላችሁ እንደሆነ አውቆ ነው። የዕብራውያን መልእክት ጸሐፊ እና ሌሎች ጸሐፍት በሰማያት በግርማው ቀኝ ወስደው ያስቀምጡታል። ተቀመጠ። ካህን ከዛ በፊት ተቀምጦ አያውቅም። ካህን አገልግሎት ላይ አይቀመጥም። ተራ በተራ ይቀያየራሉ እንጂ ካህን ቆሞ ነው የሚውለው። ምክንያቱም ስራው አያልቅም። ስራው ስለማያልቅ እየሰራ ነው የሚውለው። ለምሳሌ ኃጢአት ጠዋት ያረገ ሰውዬ መስዋዕት ይዞ ይመጣል። እሱን መሰዊያው ላይ እንትን ያደርጋል፣ ወደ እግዚአብሔር ያሳርጋል፣ ባርኮ ይለቀዋል። የሚቀጥለውን ሰውዬ ያስተናግዳል፣ እሱንም ይለቀዋል፣ የሚቀጥለውን ያስተናግዳል። ቀኑ ሙሉ ኃጢአት ፋብሪካዋ ስለማይቆም መስዋዕትም ፋብሪካው አይቆምም። ኃጢአት ራሷ ስለማትቆም መስዋዕት ሁልጊዜ ቀኑን ሙሉ ነው። ቀኑን ሙሉ ቆሞ ይታያል ይላል መጽሐፍ ቅዱስ። ቀኑን ሙሉ ቆሞ እንዳስተሰረየ፣ እንትን እንዳረገ፣ እንደባረከ፣ እንዳረደ፣ እንዳጨሰ ምናምን ይላል። አያልቅማ።
እና ለምሳሌ ከሰዓት በኋላ የጠዋቱ ሰውዬ ኃጢአት ሰርቶ ከሆነ መጥቶ ተሰልፏል እንደገና። እና ዙር ዝም ብለህ መጠምጠም ነው በቃ። ካህናት ቆመው ነው የሚውሉት፣ ስራቸው አይጠናቀቅም። ለምን? የበግና የኮርማ ደም ኃጢአታችንን ሊያስወግድ ስለማይችል ማለት ነው። ኃጢአታችንን ሊያስወግደው አይችልም። አንዴ ሰውየው በርቀት እንዲያመልክ ያደርገዋል። ከዛ ቀጥሎ ኃጢአት ሲሰራስ ሌላ በግ ይዞ ይመጣል እና እያመጣ እየተሰለፈ ቀኑ ሙሉ ቆመው ነው የሚውሉት። ስራቸው completed አይደለም። ከዛስ አዲስ ኪዳን ላይ እግዚአብሔር የራሱን በግ አመጣ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሆነ ክርስቶስ መጣና ካህኑም ራሱ ነው፣ መስዋዕቱም ራሱ ነው። ይሄ ታይቶ አይታወቅም። በነገራችን ላይ ካህናት የሌላ በግ external መስዋዕት ነው የሚያቀርቡት። የእኛን ልዩ የሚያደርገው ኃጢአታችንን በራሱ ደም ካነጻ በኋላ፣ ዕብራውያን ምዕራፍ 1፣ ኃጢአታችንን በራሱ ደም ካነጻ በኋላ ደሙ ራሱ የራሱ ደም ነው፣ ካህኑም ራሱ ነው እና ቆሞ የራሱን ደም አቅርቦ ኃጢአታችንን ካነጻው በኋላ በሰማያት በግርማው ቀኝ ሄደና፣ የእኛ ሊቀ ካህናት በሰማያት በግርማው ቀኝ ሄደና ተቀመጠ። ምንን ያመለክታል? Completed ነው። አበቃ፣ አለቀ፣ ተፈጸመ፣ ታጠበ፣ ተወገደ። ኃጢአታችን ስራው ተሰራ፣ ሂሳብ ተከፈለ። እግዚአብሔር የተመሰገነ ይሁን። So አለቀ በቃ። አሁን ይሄን አድርጎ ሲጨርስ መዳን እፈልጋለሁ። እሺ እኮ አንዳንድ ነገር ከኔም የሚጠበቅ ነገር ማድረግ አለብኝ። ይሄ እኮ ማለት ውድ ሂሳብ ሰውየው ከፍሎልህ እራትህን በልተህ ቆይ ገና እንደገና መክፈል አለብኝ ብሎ መታገል ነው። እግዚአብሔር አምላካችን የኃጢአታችንን ዕዳ ከፈለው። መዳን የሚጀምረው የተደረገልንን በማወቅ ነው እንጂ የምናደርገውን በመመርመር አይደለም። የሚጀምረው ነው፣ by the way፣ የሚጀምረው አለ እኮ፣ ይመጣል እኮ፣ ይመጣል እኮ። Legalism ይባላል። ከምናደርገው መጀመር ህገኝነት ይባላል። Legalistic ይባላል። እኛ ስራችን መልሳችን ነው። እግዚአብሔር ላደረገው ነገር መልሳችን። በቅድስና እኖራለሁ ምንድን ነው መልሴ? ምላሽ እየሰጠው ነው። ይህን ለምንድን ነው ያነሳሁት? አንድነትም እንደዚያው ነው። በጣም ህብረትና አንድነት የማይሳካልን እኛ ከምናደርገው ነው የምንጀምረው። እሺ ቆይ አንተ እንዴት ነው ሁኔታ? ጥሩ ነው አይደል? ኢትዮጵያዊ ነህ አይደል? አዎ። እኔም እኮ ነኝ። እሺ በእንትን ታምናለህ አይደል? አዎ። እሺ እንሞክር፣ በቃ እንሞክር፣ እንጻጻፍ፣ እንፈራረም። እኛ ተፈራርመን የምናመጣው እንትን ያለ ይመስል አንድነት ያለ ማለት እንፈራረም፣ ያዘው፣ ልቀቀው ምናምን 3-4 ቀን ሞቅ ይለናል። 3-4 ዓመት ለአንዳንዶቹ ሞቅ ይላል። ከዛ ፀሐይ ሲወጣ ይሰነጠቃል። ያ ሰውዬ ይሄድና ሌላ ነገር ሰምቶ ይመጣል። እንዴ አንተ ለካ ዘሮችህ እንትን አድርገው የኔን አያቶች እንትን ያደረጉ አይደለ እንዴ? እንደገና ደግሞ እንደገና በየወንዙ እየተማማልን እንደገና እየተፈረከሰ እንደገና ምናምን እየሆነ ይሄ ፈጽሞ አይሰራም። ወንድሞች እናቶች፣ መጀመሪያ የእኛ መዳን መመስረት ያለበት ክርስቶስ ኢየሱስ ሰርቶ ባጠናቀቀው ነው። በጣም ብዙ ክርስቲያኖች መዳንን በጸጋ ተቀበሉ ተቀበሉ ሲባሉ ይቀበላሉ። አንድነትን በጸጋ ተቀበሉ ሲባሉ ይታገላቸዋል። አንድነታችንም የአካሉ አንድነት ከሰራው ነው መጀመሪያ ያለብን። So ትላንት ያደረግነው ይሄ ነው። በጣም በወሬ ያበዛውባችሁ ዛሬ ግን I think ያስፈልጋችኋል ማለት ነው። Now ትላንት ያየነው ምንድን ነው? ክርስቶስ የሰራው እኛን አንድ ለማድረግ። ኤፌሶንን ወደፊት ስታጠኑ መታዘብ ትችላላችሁ። ምዕራፍ 1ን ስታነቡ እኛና እግዚአብሔርን ሲያስታርቅ የሰራው ነው። መስቀል ለዛ መሰለኝ እንደዚህና እንደዚህ የሆነው ምልክቱ። ምዕራፍ 1 አሁን እንደዚህ ነው፣ እንደዚህ ነው። መረጠን፣ አዳነን፣ አጠበን፣ ቀደሰን፣ አተመን፣ ርስት ሰጠን፣ እንትን አደረገን፣ እንደዚህ ነው። ከዛ ወደ ጎን ይመጣና ምዕራፍ 2 ደግሞ ትላንትና ያየነውን አስቀድሞ ምን እንደነበሩ ይነግራቸዋል። እግዚአብሔር በክርስቶስ ምን እንዳደረገ ይነግራቸዋል። ከእንግዲህ ወዲህ ምን እንደሆኑ ይነግራቸዋል። ከእንግዲህ ወዲህን ነው ትንሽ ለማትኮር ሞክረው ትላንት mention ያደረኩላችሁ፣ ግን ትንሽ revise ለማድረግ መጽሐፍ ቅዱሳችሁ ላይ ትላንት circle አድርጋችሁ ከሆነ አስቀድሞ በዚያን ዘመን ትዝ ይላችኋል። አስቀድሞ በዚያን ዘመን እንደዚህ ነበራችሁ። Okay፣ ልክ አስቀድሞ በዚያን ዘመን እንደዚህ ነበራችሁ፣ በኃጢአታችንና በበደላችን ሙታን ነበርን እንደሚለው ስለ መዳናችን ስለ ህብረታችንም አስቀድሞ በዚያን ዘመን እንደዚህ ነበራችሁ። በአጭር ቃል እንዴት ነበሩ እነኚህ ሰዎች? ካስታወሳችሁ ትላንትና በዚያን ዘመን እኮ እንደዚህ ነበራችሁ። ምን የሚጣሉ፣ የሚናናቁ፣ አንዱ አንዱን የሚንቀው፣ በቲቶ አገላለጽ የምንጣላ፣ የምንጠላላ፣ የምንካሰስ፣ የምንናናቅ ነበራችሁ ነው። በጣም ብዙ ሰው ጌታን ተቀበልኩ ብሎ ልክ እንደዚህ ይኖራል። ነበራችሁን ይኖረዋል። በጌታ ነው ግን ብሎ መናቅ ይጀምራል። ነበራችሁ ነው። ምን ነበሩ? እርስ በርስ የማይገናኙ፣ እርስ በርስ የሚጣሉ፣ እርስ በርስ የሚጠላሉ፣ እርስ በርስ የሚናናቁ፣ የተገረዙ ያልተገረዙ የሚባባሉ፣ አሕዛብ አይሁድ የሚባባሉ፣ የጥል ግድግዳ እየሰሩ ነው።
ሰው እንዳይቀርብ፣ እርስ በርስ እንዳይቀርብ ግድግዳ ይሰሩ። Then መጣና look፣ የሰራውን ደግሞ ተመልከቱ። ምን ነበራችሁ? እርስ በርስ የሚጠላሉ የሚናናቁ ነበሩ። አሁን ግን ቁጥር 13 አገኛችኋት? እግዚአብሔር ይሄን እንድንረዳ ይርዳን ወገኖች። አሁን በቃ አሁን ግን ባጭሩ በክርስቶስ ደም ቀርባችኋል። ጌታ ይመስገን። ራሱ የሰራው አንድነት ነው ይሄ። እኔ እናንተ የሰራ ነው አይደለም፣ ራሱ። እና ዝርዝሩን የትላንትናውን ወይ ከተቀርቶ ከሆነ ማየት ትችላላችሁ። ዝርዝሩ is amazing። ዝርዝሩ በስጋው በመካከል የነበረውን የጥል ግድግዳ አፍርሶ፣ በትእዛዛት የተጻፉትን እነኛን ጽሑፎች አፈራርሶ፣ ጥልን በመስቀሉ ገድሎ ይላል። I love የጳውሎስን expression። ጥልን በመስቀሉ ላይ ገድሎ፣ ከዚያ ከሙታን ከተነሳ በኋላ የምስራች ሰብኮ፣ ቅርብ ነን ለእግዚአብሔር ለሚሉትም የምስራች ብሎ፣ ሩቅ ነን ለእግዚአብሔር ለምትሉትም የምስራች ብሎ፣ ሁለቱን አምጥቶ በቃ the final conclusion ዛሬ ያነበብናት ናት። The final conclusion በመስቀል ላይ ተዋግቶ ኢየሱስ ክርስቶስ ቁጥር 18 በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። Oh my! በእርሱ ስራ ስንቶቻችን በሏታ በደንብ፣ ሁላችን ከዛ በአንድ መንፈስ ከዚያስ ወደ አባቶች ሳይሆን ወደ አንድ አባት። በጊዜ ብታስቡበት ይሻላችኋል። ሁላችን ተጠራቅመን በአንድ መንፈስ ወደ አብ መግባት አለ። በቃ አብ አንድ ነው። አቦች የሉም። አብ አንድ ነው። መድረሻችን አንድ ነው። ሁላችን ጠቅላላ ተሰብስበን መድረሻችን አንድ ነው። ልባችሁ አይታወክ አለ ጌታችን አንድ ጊዜ ለደቀ መዛሙርቱ። እሄዳለሁ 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 ሲል ልባቸው ታወኩ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለና በአባቴ ቤት አለ ብዙ መኖሪያ አለ አለ። ሲነበብ አስደንግጧቸው ያውቃል? በአባቴ ቤቶች አይደለም፣ በአባቴ ቤት ምን ያክል ይሆን? ይሄን ሁሉ ሰው ራሱ እግዚአብሔር ያውቃል። ግን እኔ ምን አገባኝ፣ ቃሉን ብቻ ማንበብ ነው። በአባቴ ቤት it's one house። ብዙ መኖሪያ ክፍሎች አሉ። የአንድ ቤተሰብ picture ነው። አንድ ቤተሰብ በአባቴ ቤት። ወዴት ነው የምንደርሰው? ወደ አባታችን ቤት። አድራሻችን የት ነው? የተለያየ ቦታ ሳይሆን አብ ጋ መገኛችን አብ፣ መድረሻችን አብ። እኛ ሁላችን ጠቅላላ በአንድ መንፈስ ወደ አብ መግባት አለንና። እሺ አሁን አንዳንድ የማትወደው ነገር ከኔ ይኖር ይሆናል። በቃ እንደምንም አርገን የሆነ ነገር አርገን አንድ ላይ መሆንን ብንለማመድ ይሻላል እንጂ በጌታ ከሆንን አይቀርልን አንድ ቦታ መድረስ። እግዚአብሔር የለው የእናንተ አብ ለብቻ፣ የኔ አብ ለብቻ፣ የእነንትና ለብቻ፣ የጥቁሮቹ ለብቻ፣ የነጮቹ ለብቻ፣ እኛን በጣም ሲያናድዱን የነበሩ አንዳንድ ሰዎች ለብቻ እኮ የለውም። ሁላችን በአንድ መንፈስ ወደ አብ መግባት አለንና this is what Christ has done. So የሚጀምረው አሁን እስቲ አንድ ለመሆን እንሞክር ሳይሆን እስቲ አንድነታችንን እናሰላሰል ነው። ለምንድን ነው የምንሞክረው? ክርስቶስ ሞተ፣ በስጋው መቆረስ አስታረቀ፣ አንድ አረገን፣ በደሙ አንድ አረገን። መጨረሻ አድራሻችንንም አንድ አረገው፣ አብ አረገው። በደሙ አጥቦ አንጽቶ አንድ አርጎ በአንድ መንፈስ ወደ አብ እንድንገባ አረገ። ክብር ለእግዚአብሔር ይሁን። ይሄን ነው ማሰብ ያለብን። ይሄን ምን ነበሩ የሚጠላሉ? ምን አረገ? በስጋው መቆረስ ወደ አንድ አብ መግባት አረገ። ታዲያ ከእንግዲህ ወዲህ ምን እንዲሆኑ future እሷ ላይ ትንሽ ያው አንስቼላችኋለሁ፣ ግን ትንሽ ዛሬ አሰላስለን እሷን መውጣት አለብን። ከዛ ምን መሰላችሁ? ነገ በአንድ መንፈስ የእኛን ድርሻና ኃላፊነት እንድናይ መጀመሪያ እግዚአብሔር እኛ ለመሆን የምንነሳሳው እግዚአብሔር የሰራው ሲገባን ነው። እንደተፈታ ያልገባው እንስሳ የታሰረ ስለሚመስለው አይሄድም። ይሄ እኮ ያው የምታውቁት ነገር ነው።
እንስሳትን እኮ domesticate ያደርጓቸዋል፣ የቤት ነገር ያደርጓቸዋል። እነዚህም እኮ አሁን እዚህ ወደ ጫካ ወጣ ብንል ናይሮቢ እኛ የምናውቀው የዝሆን አይነት ገንድሶ የሚጥል ነው። ዛፉን የሚገነድስ እንትን የሚያደርግ ገና ብቅ ሲል ከነ መኪናችን ላጥ ብለን የምናመልጠው ኃያል ግርማ ሞገስ ያለው ምናምን ነው። አንዳንድ ዝሆን አለ ደግሞ እኮ በየሰፈሩ የምታገኙት ለማዳ ዝሆን አለ። ሰርከስ የሚሰራበት ላዩ ላይ ሰው እየተንጠላጠለ ምናምን እያደረገ ምናምን የትም አይሄድም። ያመልጣል ብለህ ራሱ አጠረጥርም። ያኛው ያመልጣል ብቻ ሳይሆን ያሳድዳል። ይሄኛው የትም አይንቀሳቀስም። እና እነኚህ እኮ በልጅነታቸው የለመዱ ናቸው። በልጅነታቸው እዛው አካባቢ ሰፈር ውስጥ እንዲሆኑ የለመዱ ናቸው። ምንድን ነው የሚያደርጓቸው? እያሰሩ ያው ቀስ እያሉ ገመዳቸውን እያስረዘሙ ያስሯቸዋል ማለት ነው። እና ታስረው ለመሄድ ሲሞክሩ አንድ ሰሞን እኮ ሞክረዋል። ምናልባት ለመሄድ ሲሞክሩ አይሄድም። ከዛ ቀስ ቀስ እያሉ ፈቷቸው ማለት ነው። ገመዱ ተፈቷል፣ ግን እዚህ ውስጥ አለ። ከዚህ ተፈቷል፣ ግን እዚህ ውስጥ አለ። እንደተፈታ ያልገባው ሰው በነፃነት አይኖርም። ክርስቶስ ያደረገው ካልገባን በነፃነት አሁን ለምሳሌ የቅድስና ህይወትም ልክ እንደዛ ነው። አሁን ቅድስና እንትን አርግ እንትን አርግ እንትን አርግ እንትን አርግ ስንል የሚመጣ ይመስለናል። አይ፣ መጀመሪያ መፈታቴን አውጃለሁ ነው። መፈታቴን አውጃለሁ፣ መፈታቴን አውቃለሁ። እንደተፈታ ያወቀ ሰው በነፃነት ይኖራል። እንደተፈታ ያላወቀ ሰው አይኖርም። እግዚአብሔር በክርስቶስ የሰራው ስራ ሲገባን ለክርስቶስ መኖር እንችላለን። አንድነትና ህብረትም እሱ ነው። ነገ የምናተኩረው ይሄንን እግዚአብሔር በክርስቶስ የሰራውን አንድነት እንዴት አርገን እንኑረው ነው። የተሰራውን እንዴት እንኑረው? የመንፈስን አንድነት ለመጠበቅ ትጉ ነው እንጂ በመንፈስ አንድ ሁኑ አይልም መጽሐፍ ቅዱስ። በስመ አብ፣ ጠፋችሁ መሰለኝ። አላችሁ ታስታውቃል፣ አውቄ ነው። ግን በመንፈስ እስቲ አንድ ለመሆን ሞክሩ አይልም መጽሐፍ ቅዱስ። እስቲ በመንፈስ አንድ ሁኑ አይልም። አርጎታላ። እንዴት አድርገን ነው አንድ የምንሆነው? ምንድን ነው የሚለን መጽሐፍ ቅዱስ? እግዚአብሔር የሰራውን አንድነት፣ ይህንን የመንፈስን አንድነት በቃ ለመጠበቅ እኛ ጠባቂ ነን፣ አስጠባቂ ነን፣ በትጋት የምናስጠብቅ ነን። So ነገ እንዴት አድርገን እናስጠብቀዋለን? እኛ እሱን ለማየት እንሞክራለን። ግን ዛሬ ያረገንን እስቲ እንይ። ምን አረገን? ትላንትና ያየናቸው ምን አረገ? ግን ትላንት ያስጻፍኳችሁ ማለት ነው። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲህ እስከ እንግዲህ ወዲህ ከቅዱሳን ጋር ሶስት ነገሮች፣ ትላንት ላልነበራችሁ ሶስት ነገሮች እግዚአብሔር ምን አረገ በክርስቶስ ስራ እኛን በተመለከተ ሶስት ነገር አረገን። አሁን I see አሁን ነገ የሚቀለን እኮ ለዚህ ነው። እነኚህን ሶስት ነገሮች እንዴት እንኖራቸው እኮ ነው። ግን ሆነናል፣ already ሆነናል። ምን? እናንተ ከእንግዲህ ወዲህ ያ ባላገሮች ሆናችኋል። እናንተ ከእንግዲህ ወዲህ ቤተሰቦች ሆናችኋል። እናንተ ከእንግዲህ ወዲህ ቤተ መቅደስ ሆናችሁ፣ እየተሰራ ያለ ቤተ መቅደስ። These are million dollar truths እንደሚባሉት ናቸው። ይሄ ቢገባት በዚህ ዘመን ያለች ቤተ ክርስቲያን አንድ ላይ ለመሆን በጣም ትሮጥ ነበር። ይሄ ቢገባን አንድ ላይ ለመኖር በጣም እንሮጥ ነበር። ምን አረገ እግዚአብሔር? ባላገሮች አረጋችሁ። ምን አረገ እግዚአብሔር? ቤተሰብ አረጋችሁ። ምን አረገ እግዚአብሔር? እየተሰራ ያለ ቤተ መቅደስ አረጋችሁ። የሶስቱን implication እናይና ዛሬ ለመጨረስ እንሞክራለን። መጀመሪያ ትላንት ያነሳውላችሁ እግዚአብሔር በክርስቶስ ኢየሱስ ከሰራ በኋላ ከእንግዲህ ወዲያ ምን አረገ? ባላገሮች። ባላገሮች ያው አይተነዋል፣ ፋራዎች ማለት እንዳልሆነ። ይህ በጣም የአንድ ሀገር ዜጎች፣ አዲሱ መደበኛ ትርጉም ብታዩት I think እንደዛ ነው የሚለው ይመስለኛል። የአንድ ሀገር ዜጎች አረገ። ክርስቲያን ማን ነው? የአንድ ሀገር ዜጋ ከየት አገኘ ነው? ይኸው ይኸው እንግዲህ እስከ እንግዲህ ወዲህ ከቅዱሳን ጋር፣ look፣ እግዚአብሔር የሰራው citizenship ቅዱሳን ይባላል። አይገርምም? አይሁድ አይደለም፣ ግሪክ አይደለም፣ አሕዛብ አይደለም፣ ቅዱሳን የሚል አዲስ አገር ፈጥሮ፣ if you like፣ ቅዱሳን የሚል አዲስ የዜግነት ማህበር ፈጥሮ ከቅዱሳን ጋር ባላገሮች አረጋችሁ። ከቅዱሳን ጋር citizens አረጋችሁ። የመጀመሪያው የአንድነት መግለጫ እግዚአብሔር በክርስቶስ ኢየሱስ የሰራውን በምን ይገለጣል? በመንግስት ዜግነት። የአንድ መንግስት ዜጎች አረገን። የአንድ መንግስት ዜጎች አረገን። የወረስነው ህይወት በመንግስት ነው የሚገለጠው። የዚያ መንግስት የአንድ ሀገር ዜጋ አረገን። ክርስቲያን ምንድን ነው? If you like፣ እስካሁን በማስተምርበት ቋንቋ የአገር ልጅ። ስማ፣ እንዴት ነው በቃ ናይሮቢ እኔ እንጃ በሰላም መውጣቴን ግን ምንድን ነን እኛ? የሀገር ልጅ።
አገባኛማ ኢትዮጵያን ስለሆነ ነው። ሌላ ዓለምን አይኖርም ካስፈለገ ምንድን ነው የሀገሬ ልጅ። እሺ ያ brother Chinese ቢሆንስ? Exactly የሀገሬ ልጅ ወንድሜ። እስቲ ሞክሩት አንዳንድ ጊዜ ከአንዳንድ ዜጋ ጋር እያመለካችሁ እንዴት እንደሚነዘር ልነግር አልችልም። እኔ በቃ መንግስተ ሰማይ የገባው ይመስለኛል። ሌላ ዜጎችን የማገልገል ወይ አብሬያቸው የመገልገል እድል ሲገጥመኝ "This is my brother" ምናምን የሚለው electrify ያደርገኛል። ከእናንተ ጋር ሲሆን ያው ኢትዮጵያዊ ስለሆንኩ ነው ምን ይላል። ግማሽ ጎኔ ኢትዮጵያ አማርኛ እያወራን እና ኦሮምኛ እና እንትን እየተነጋገርን ምናምን አለ። ግማሽ ጎኔ of course እነኝማ ወንድሞቼ ናቸው እንዴ የሀገሬ ሰው እንዴ ምናምን ይላል። ከዛ የሀገሬ ሰው እስቲ አንዳንድ ጊዜ ከአንዳንድ ክርስቲያን ሌላ ሀገር ዜጋ ክርስቲያን ጋር ሞክር። የሀገሬ ሰው ጉድ ነው የሰራን እግዚአብሔር፣ ጉድ ነው የሰራን። አንጠልጥሎ ወስዶ አንድ መንግስት ፈጥሮ ሁላችንን እዚያ ውስጥ የአንድ ሀገር ዜጎች። በጣም ብዙ ጊዜ መስክሬያለሁ እኔ ቆይቷል። አሁን እንኳን ቆየ። አንድ ሁለት ጊዜ ኤዥያ ለአገልግሎት ሲሄድ ያን ጊዜ ነው በጣም አሁን በቃ ቁጭ ብዬ መድረክ ላይ በህልም እንደሚሄድ ሰው የሄድኩት። ሆንግ ኮንግ የሚባል አገር የ Chinese ፓስተሮችን ኮንፈረንስ ለማሰልጠን ተብሎ ሄደን እኔ እንዴት እንደሄድኩም እግዚአብሔር ነው የሚያውቀው። አሜሪካኖች Canadians ያስተምሩ ነበር። ከዛ እኔም አንድ ለማስተማር አንድ session እንደዚህ አንድ ሁለት session ምናምን ሄጄ እና የምናገለግለው ሰዎች መድረክ ላይ ነበር የምንቀመጠው። በተለይ የመጀመሪያው session እኔ በቃ ልነግራቸው አልችልም። ክርስቲያን በመሆኔ እንዴት እንደተደሰትኩ። የመጀመሪያው session እንደዚህ ክፍሉ ግጥም ብሏል። አንደኛ እኔ ብቻ ነኝ ጠቆር ያለ ነገር ያለኝ፣ እኔ ብቻ፣ literally እኔ ብቻ ነኝ። አስተማሪዎቹም የነጡ ናቸው፣ እነኛም የምታውቋቸው ናቸው። እና እኔ ብቻ ነኝ። ከዛ እዚህ ያለው ፈረንጆች ናቸው። ከዛ ጠቅላላ የአንድ ሀገር ዜጋ ነው እዛ ሀገር ያለው። ጠቅላላ መልካቸው አንድ ነው። በቃ በጣም እንዳውቁ ነው የፊታቸው ቅርጽ እንደምታውቁት ነው። These are Chinese፣ ደንበኛ ከቻይና የመጡ Chinese pastors ናቸው። ምንም ሌላ ሀገሩ ራሱ በጣም አያውቁም። እና ስናገር ሰምታችሁ ይሆናል። እኔ አስተርጓሚ ለእያንዳንዳችን አስተርጓሚ ተመድቦልን ነበረ፣ ትምህርታችንን የሚያስተረጉም ማለት ነው። እና የእኔ የምታስተረጉምልኝ እህት የመጣችው ከገጠር ቻይና ነው። እንግሊዝኛ አስተማሪ ናት። እና እንግሊዝኛ አስተማሪ ናት። ከእሷ ጋር ከዛ ከኮንፈረንሱ አንድ ቀን በፊት ራሱ ልኬን ነግሮኝ ነው እኔ ኮንፈረንሱን የመጣሁት። ከኮንፈረንሱ አንድ ቀን በፊት accent እንድትለማመዱ አብራችሁ ራት ብሉ ተብሎ አስተርጓሚያችን ጋር አስተርጓሚያችን ጋር አስተርጓሚያችን ራት እየበላን እንድንለማመድ ማለት ነው። ከዛ እንዴት ነሽ በ English ማለት ነው እያወራን ከዛ by the way ከየት ሀገር ነው የመጣኸው አለችኝ። ከዛ ከኢትዮጵያ አልኳት። ምን እኔ ኢትዮጵያን የማያውቅ ሰው አለ ብዬ በዓለም ላይ እኔ ከኢትዮጵያ የት ነው ምናምን አለች። እና serious አንቺ ኢትዮጵያን አታውቂም ምናምን አልኩ። አታውቅም ገጠር ነው። በኋላ ነው ሳስብ እኔ አንዳንድ ጊዜ ለኤምባሲ ፎርም ስሞላ 200 ሀገር ይዘረገፋል ገና ነካ ስታደርገውና አንዳንዱን አላውቀውም። እኔም ላኦስ ምናምን ምናምን ማት ነገር ሀገር በኋላ ሳስብ ነው እንዴ ሴትዮ እኮ ዘርገፍ ከሚሉት ሀገሮች መካከል ነን እኛ በቃ ለእሷ ምንም ከዛ በኋላ በግድ ነው ያስረዳኋት። ኢትዮጵያ አፍሪካ ታውቂያለሽ አልኳት። Yeah ምናምን አፍሪካ horn እንደዚህ horn ነገር horn ነገር yeah እንደዚህ ጫፉ horn horn ኡ መዛ ምናምን እንደዚህ አይነት ለካ እህት አለችኝ ማለት ነው። Horn ምናምን ብለህ የምታስረዳት ግን ያኛውን የማታስረዳት መንፈሱን አብረን የጠጣን ማለት ነው። ከዛ ከእሷ ጋር ቁጭ የሀገሬ ልጅ ማለት ያኛውን ሀገር እናውቀዋለን ጠንቅቀን፣ ማስረዳትም የለብኝም horn ምናምን ማለት የለብኝ። ኢየሱስ ብቻ ነው መጥራት ያለብህ። ክርስቶስ ኢየሱስ በደሙ አንድ አድርጎን የአንድ ሀገር ልጆች አድርጎናል። ከእሷ ጋር ከዛ የመጀመሪያው የኮንፈረንሱ ቀን ቁጭ ብዬ ሳይ these are my brothers፣ አብዛኞቹ ወንዶች ነበሩ። These are my brothers forever። ጌታን ያልተቀበለ የስጋ ዘመድ እኮ ሊኖረኝ ይችላል። ከዚያ በላይ በቃ ያኛውን ያላቅም አድራሻ የት እንደሆነ። ይሄ ግን forever ወደ አብ መግባት አለን ስለ forever። ከዛ በጣም አንዳንድ ጊዜ እዛ ጌታን ስንቀበል እኔ በነበርኩበት አካባቢ መከራ ያበሉኝ ዘመዶች ነበሩኝ። በጣም አንዳንዶቹ አሁን በጌታ ናቸው። እና አንዱ ችግራቸው የነበረው እንዴት በቃ ዘራችንን አሰደብክና በጣም የዘራችንንና እንትናችንንና እንትናችንን አሰደብክ ምናምን የሚል ነበር። እና አሁን እንደው ምን በጣም አሰደብክ የሚሉኝ አሁን ነበር ብዬ አሰብኩት ማለት ነው። አሁን አንዱን ሁለት ሶስቱን ወስጄ አጎቴ ደህና ደህና እግዚአብሔር ይመስገን ወንድሞቼን ላስተዋውቅህ ብለው ማለት ነው። ምን these are my brothers እንዲህ የእውነት ነው ወይስ የውሸት? በማህበራችሁ ነው? አረ የማህበር አይደለም። ድርጅታችሁ አንድ ነው? አረ የድርጅት አይደለም። ምናችሁ አንድ ነው? ደማችን ውስጣችን አንድ ነው። እንዴት? በክርስቶስ ኢየሱስ ደም የተገኘ አዲስ ማንነት፣ አዲስ ዲኤንኤ ሰጥቶን ማለት ነው። በጣም ነው ጉድ የሰራን እግዚአብሔር my friend። ጉድ በእንግሊዝኛ ማለት ነው። በጣም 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 ምን አረገ? ዜግነት ፈጥሮ kingdom ሰጠን እና ምን አረገን? የሀገር ልጆች፣ አገር ሰርቶ የሀገር citizenship ሰጠን። ሀገር citizenship ሰጠን። Now አንድ 2 3 ደቂቃ ብዙ ክርስቲያን ስለሚረሳው ጌታን መቀበል ማለት መንግስት መቀየር ማለት ነው። እደግማለሁ። ጌታን መቀየር ማለት፣ ጌታን መቀበል ማለት መንግስት መቀየር ማለት ነው። እንዴት? መንግስት መቀየር ማለት ነው። የሆነ መንግስት ውስጥ ነበረን spiritually፣ ሌላ መንግስት ውስጥ ገባን። ዜግነት kingdom መቀየር ማለት ነው። እግዚአብሔር ምንድን ነው ያደረገው? Kingdom ነው የቀየረው። በጣም ብዙ ሰው በጣም ለውጡ የማይገርመው denomination የቀየረ ይመስለዋል። ካቶሊክ ነበርኩኝ ፕሮቴስታንት ሆንኩኝ ብሎ ነው የሚያስበው። ይሄማ ምን አያስደንስም እኮ፣ ምን ችግር አለ? እንደዚህ አይነት ሰዎች የምታውቋቸው ከዛ በኋላም ከፕሮቴስታንትም ይቀይራሉ። እንደ ዞሩ ነው የሚኖሩት። እና እነሱ ድርጅት ስለቀየሩ ደስ ይላቸዋል። እንትን ነበርኩኝ፣ ከዛ ኦርቶዶክስ ሆንኩኝ፣ ከዛ ካቶሊክ ሆንኩኝ፣ ከዛ እንትን ሆንኩኝ፣ ከዛ ፕሮቴስታንት ሆንኩኝ፣ ከዛ ሙሉ ወንጌል ገባሁ፣ ከዛ መካነ ኢየሱስ ገባሁ፣ ከዛ እንትን ገባሁ። እንደተንከራተቱ ይኖራሉ። ድርጅት የመቀየር ብርቅና እንትን የሆነባቸው ማለት ነው። እሱን እኮ አይደለም እግዚአብሔር ያደረገው። ካቶሊክ ነበርን እንትን አረገን እኮ አይደለም። እሱ ብርቃችን አይደለም። እሱ ብርቅ አይደለም። የድርጅት አድራሻ አይደለም የቀየርነው። ምንድን ነው የቀየርነው? Kingdom ነው የቀየርነው። Kingdom ማለት ምን ማለት ነው? የሚገዛን king ነበረ። Kingdom ማለት ይሄ ነው። በነገራችን ላይ የሚገዛን king ነበረ በ principle። Then ያንን king አንፈልግም ብለን እግዚአብሔርን መጥቶ ያገለግለኝ ዘንድ ህዝቤን ልቀቅ ብሎ and then አስለቅቆን መጣን ማለት ነው። ከየት አገኘ ነው? መጀመሪያ ከኤፌሶን ላንብብላችሁ፣ ከዛ ቆላስይስ አንብቤላችሁ፣ ከዛ የምትሆኑትን ትሆናላችሁ። ኤፌሶን ምዕራፍ 2፣ ከኤፌሶን ምዕራፍ 2 ራሱ immediate context፣ immediate context ይባላል ይሄ በመጽሐፍ ቅዱስ interpretation። Immediate context ማለት እዛው ኤፌሶን 2 ላይ ሌላ ቦታ ሳንሄድ ከቁጥር 1 እስከ 2 እስቲ አንብቡ ራሳችሁ። ቁጥር 1 እስከ 2 አንብቡታ። በበደላችሁና በኃጢአታችሁ ምን ነበራችሁ? ይሄን ሌላ ጊዜ እሺ፣ ይቺ ሌላ ጊዜ። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይልና በእነርሱም በእነኛ ጊዜያት በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ፣ the king፣ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን፣ kingdom ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። እንዴ kingdom አይታያችሁም? አለቃ ስልጣን በፊት ተመላለሳችሁባቸው። ምን ነበራችሁ? ሙታን። ሙታን ሆናችሁ በእነዚያ ጊዜያት በአየር ላይ ስልጣን ባለው አለቃ ፈቃድ ትመላለሱ ነበር። Literally በሌላ አነጋገር አየር ላይ ስልጣን ያለው አለቃ ይገዛችሁ ነበር። እንዴት አድርጎ ነው የሚገዛኝ? እዛው ዝርዝሩን አንብቡ። Immediate context። የስጋችሁንና የልቡናችሁን ፈቃድ እያደረጋችሁ፣ እኛ የሚመስለን ፈቃዳችንን እያደረግን ነው፣ ግን የእርሱን ፈቃድ በማድረግ ትመላለሱ ነበር። የሚያሽከረክረን እሱ ነው፣ የሚገዛን እሱ ነው። ግን እየገዛው ነው እያለ ሳይሆን እግዚአብሔር ሲገዛ እየገዛው ነው ብሎ ነው የሚገዛ። ዲያብሎስ ሲገዛ እየገዛው ነው ብሎ ሳይሆን የልብህን ፈቃድ ያረክ ይመስላል፣ ሀሳብ እያረክ ይመስላል። ግን የሚገዛ ስልጣንና አለቃ ነበረን። Kingdom ውስጥ ነበረን። በአየር ላይ ስልጣን ያለው አለቃ ይገዛን ነበር። ቆላስይስ ምዕራፍ 1 13 እስከ 14 እኔ አነብላችኋለሁ። ቆላስይስ ምዕራፍ 1 ቁጥር 13 እስከ 14 እርሱ ይላል። አይገርምም? እርሱ ከእንትና ድርጅት አዳነን የሚል ይመስሏችሁ እንደሆነ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱ ከጨለማው king ከጨለማው ግዛት አዳነንና ወደ ፍቅሩ ልጅ መንግስት አፈለሰን። ክርስቲያን ምንድን ነው የሆነው? መንግስት ቀየረ። እዚህኛው መንግስት ነበረ ዲያብሎስ የሚገዛው ዓለማዊ የሆነ በርኩሰት የተሞላ የልቡናችንን ፈቃድ እያደረግን በጨለማ እንድንመላለስ ያደረገ ባለስልጣን ይገዛን ነበረ። አላቀቀንና እግዚአብሔር ወደ ልጁ መንግስት አፈለሰን። ምን ቀየርን? መንግስት። ማን ነበር የሚገዛን እዚህ? ዲያብሎስ። ወዴት ቀየረን? ወደ ኢየሱስ። ገዢ ነበረኝ ድሮ። አዎ፣ ማን ይባላል? ዲያብሎስ። ወዴት ቀየረኝ አሁን? ኢየሱስ ጌታ ነው ወደምልበት።
አይ እኔ እኮ ሃይማኖት የነበረኝ ሰው ነኝ እኮ፣ ስነ ስርዓት ነበረኝ። አይ ሁለት ነው ካምፑ ወንድሜ፣ ውሸት ነው ሰው ማአት እንዳለ የነገረ ሁለት ነው። ወይ ዲያብሎስ እየገዛ ነው ወይ ክርስቶስ እየገዛ ነው። አይ ሁለቱንም ባልፈልግስ ዲያብሎስ እየገዛ ነው። መሀል ካምፕ የለም። መሀል ካምፕ የለም። እሺ ስነ ስርዓት ያላቸው ሰዎችስ? ስነ ስርዓት የያዙ አስመስሎ እየገዛ ነው። በምን አወክ? ዮሐንስ ወንጌል ምዕራፍ 8 ኢየሱስም ያመኑትን አይሁድ ይላል። ኦ ያመኑት አይሁድ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው። የኃጢአት ባሪያ ነን ብለው ለማሰብ በጣም ይቸገራሉ፣ እየገዛቸው ማለት ነው። ከዛ በጣም ያጠበቀው ደግሞ ልጁ አርነት ቢያወጣችሁ አርነት ትወጣላችሁ አለ። በል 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 አንተ ሰውዬ እኛ የማንም ባሪያ አይደለንም አሉት። እኛ የማንም ባሪያ አይደለንም ብለው የተመኩት በአብርሃም ነበር። አብርሃም ነው አባታችን ሲሉ አይ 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 አለ ኢየሱስ። አብርሃም አባታችሁ አይደለም፣ ግብራችሁን ሳየው የአብርሃም ልጆች አትመስሉም አለ። ልጅ ያስታውቃል በእንትኑ በትራው። እንዴት እናንተ የአብርሃም ልጆች አይደላችሁ? አብርሃም እኮ እኔን አይቶ አለ፣ ቀኔን አይቶ አብርሃም በጣም ደስ አለው እንጂ እንደናንተ ሊወግረኝ አልተነሳም አለ። እንዴ አንተ ገና 50 ዓመት ያልሞላ ሰውዬ አብርሃምን አባታችንን ታውቃለህ ሲል አባሰ እሱ ማለት ነው። በጣም ብዙ ጊዜ ስናገር ሰምታችሁ ይሆናል። አባሰው እሱ። አረ በእውነት አብርሃም ገና ሳይወለድ በፊት አለ፣ እኔ አብርሃም ሳይወለድ በፊት እኔ ነኝ አለ። ለካ ሌላ ነው ኢየሱስ፣ አምላክ ነው ለካ በመካከላቸው እየተመላለሰ ያለ እኔ ነኝ የሚል አምላክ ማለት ነው። ከዛ ቢያዩ አብርሃምም አላዋጣቸውም፣ ቢያዩ ምንም ነገር አላዋጣቸውም፣ ስነ ስርዓት አላዋጣቸውም። እና በቃ እንዲያውም እኛ አንድ ነው አባታችን፣ እኛ አባታችን አንድ ነው፣ እሱም እግዚአብሔር ነው፣ እኛ የእግዚአብሔር ልጆች ነን አለ። አይ የእግዚአብሔር ልጆች አይደላችሁም አለ ግብራቸውን ሲያይ። ታዲያ የት ልታስጠጋን ነው? እኔ እነግራችኋለሁ አለ። ምን እናንተ ከአባታችሁ ከዲያብሎስ ናችሁ። እንዴ ስነ ስርዓት ያላቸው የሃይማኖት ሰዎችን ከዲያብሎስ ናቸው። ያ አጀሬ ሲገዛ ሃይማኖተኛ አስመስሎም ሊገዛ ይችላል። በቃ ሳያስታውቅ የልቡናችንን ፈቃድ እየፈጸመ። ታዲያ ምንድን ነው የሆነው? በዲያብሎስ ቁጥጥር ስር ነበርን። ኢየሱስ ክርስቶስ መጣና ሞትና ትንሣኤውን ስንቀበል ከዲያብሎስ ግዛት አፈለሰንና ወደ ልጁ ግዛት አመጣን። እግዚአብሔር የተባረከ ይሁን። ብዙ ብዙ ክርስቲያኖች አጋንንት እንደለቀቃቸው አያምኑም። አጋንንት የለቀቃቸው አሉ ብለው ዝም ብለው ሌሎችን ነው የሚያስቡት። አንተ ስትለው አይ እኔ ድሮም ደህና ነበርኩ ብሎ ያስባል። በአጋንንት መያዝ የሚባል ህመም አለ። Demon possession ይባላል። እሱ demon possession አንፈራፍሮ የሚወጣው ማለት ነው። ይሄ በቃ ውጣ በኢየሱስ ስም ምናምን ብለህ ነው ኡ ብሎ ምናምን እና እነኛ ሰዎች ራሱ ይታወቃሉ። Church ውስጥ እናንተም ጋር ታውቋቸው ይሆናል። እንትና እኮ ጌታን የተቀበለችው ይባላል። እንትና እኮ ጌታን የተቀበለው አጋንንት ወጥቶለት ነው፣ አጋንንት ለቆት ነው ይባላል። እና በጣም ሲዘምር ሲያዩት ራሱ ኧረ እሱ ከዚህም በላይ ቢዘምር ይገባዋል ምናምን ይላል። እንዴት እሱን እኮ ስለማታውቀው ነው፣ አጋንንት ለቆት እኮ ነው ይላል። አጋንንት ለቆት እኮ ነው። አንድ እህት የምናውቃት ነበረች፣ በጣም በጣም የምትዘምር እና ሁሌ እንደዛ ብለን ነበር እኛ ድሮ የምናስብ። እሷማ በጣም እንጂ እንዴ ደግሞ ጋኔኑ ሲወጣላት በጣም በቃ በደንብ እየተቆጠረ በቃ ለቃለሁ ለቃለሁ። በጣም መጥፎ life የነበራት ልጅ ነበር። እንደዚህ ተገለበጠች ማለት ነው life እና መቆም አትችልም። እሷ ስታመልክም ምን ስትልም ሁሌ ኢየሱስ ብርቋ ነውና እኛ ስናያት አጋንንት ከዛ ለቋት እንደዚህ ብለን ስንናገር እግዚአብሔር ራሱ በሰማይ ልክ እንደናንተ ፈገግታ ፈገግ የሚል ይመስለኛል። ከ demon possession እስራት ነፃ ወጡ እንጂ ይሄ spiritual አሰራር ስለሆነ ጋኔን ያለቀቀው ማን አለ? የለም እኮ። ወንጌል እኮ ስታነቡ እየገዛን ነበር። My friend፣ ይኸው አቧራ በአቧራ ስላላረጋችሁ እኔ እንኳን አልያዘኝም ነበር አትበሉ ወገኖች። በቃ የእግዚአብሔር ምሕረት ነው። በቃ የእግዚአብሔር ምሕረት ነው።
ልብሴን ራቁቴን ስላላስኬደኝና ስላልቦጨቀኝ አይ እኛን አልነካንም አይባልም ወንድሞች፣ ነው የእሱ የእግዚአብሔር ቸርነት ነውና church ስንመጣ ጌታን እቀበላለሁ ብለን በስነ ስርዓት ጌታን የተቀበልነውና አቧራ ላይ ተንከባለ ውጣ ምናምን ያልተባለው የእግዚአብሔር ምሕረት ነው። ለምን እንደሆነ አይገባኝም እንጂ ይዞኝማ ነበር፣ ያሽከረክረኝ ነበር። ፈርዖንማ ነበረ፣ ፈርዖንማ ሁላችንን ይገዛ ነበረ። ምን አረገ እግዚአብሔር? ሙሴውን ላከና ኢየሱስ ይባላል። ሙሴውን ላከ ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ተሟግቶ ስላስለቀቀን ነው። Listen, my friends, እንደተለቀቀ ያወቀ ሰው ነው ጌታ ያደረገለት የሚገባው። ከበሮ ያነሳችሁ እኮ they know ከየትኛው ቀንበር እግዚአብሔር ሰብሮ እንዳወጣቸው። ደህና ነበርኩ አሁንም ትንሽ ተሻሽያለሁ። ክርስቲያን የተሻሻለ አይደለም። ከጨለማ ዓለም ተናጥቆ በመንፈስ ዲያብሎስ ይገዛን የነበርነውን በቃ አረፋ ሳንደፍቅ አቧራ ላይ ሳንንከባለል quietly አስለቅቆን ኢየሱስ ክርስቶስ ኮቴ አሰምቶ እንዴት አረገው? በጣም ያስገርማል። ኮቴ አሰምቶ አንዳንድ ጊዜ Old ብሉይ ኪዳን ላይ ታዝባችሁ ይሆናል። እንደ እስራኤል ገብቶት ይሆን እላለሁ። አንዳንድ ጊዜ ገብቷቸው ይሆን ምናምን እላለሁ። ምክንያቱም አንዳንድ ጊዜ ከጠላት ጋር እየተዋጉ ሊሸነፉ ሲሉ የሆነ ኮቴ ያሰማና በፈረስ ማት ሰራዊት የመጣ ያስመስልና እግዚአብሔር ኧረ ሰራዊታቸው ብዙ ነው ብሎ ጠላት ይሸሻልና አባረር ነው ብለው አስበው ይሆን ምናምን እላለሁ። አባረር yes አባረር ነው እስራኤል በጣም ሰራዊታችን ትንሽ ቢሆንም እኮ የትና የት ልኩን አስገባ እያሉ ይሆናል እኮ። ይሄን እነሱ እኮ አይደሉም። የሆነ ኮቴ ያሰማል። ፈረሶቹ አይታዩም፣ ግን ኮቴ ያሰማል። እግዚአብሔር አስለቀቀን ወንድሞቼና እህቶቼ። እንዴት አድርጎ ኮቴ አሰምቶ ሳንንፈራፈር ሳንወድቅ ልብሳችንን ጨርቃችንን ሳያስጥለን ከዲያብሎስ መንጋጋ አውጥቶ ነፃነትን የሰጠን እግዚአብሔር የተባረከ ይሁን። መንግስትን ያስቀየረን ማለት ነው። ስለዚህ ወንድሞቼ ምን ማለት ነው? Kingdom ነው የቀየርነው። የዲያብሎስ kingdom ውስጥ ነበርን። የአንድ ሀገር ዜጎች አረገን። በዚህ መንግስት ውስጥ listen አሁን ወገኖች፣ ይሄ ነው ትናንትና ያነሳነው። በዚህ መንግስት ውስጥ ጌታ ኢየሱስን እኔ በጣም ይሄን በጣም understand ማድረግ አለብን። በዚህ መንግስት ውስጥ ጌታ ኢየሱስን አምነው ተቀብለው የዳኑ ሁሉ የዚህ መንግስት ዜጎች ናቸው። ልክ ጌታን ስቀበል ከዛኛው ዜግነት አወጣኝና የዚህ ዜጋ ሆንኩኝ። የእግዚአብሔር መንግስት ዜጋ፣ ቅዱሳን የተባለ መንግስት ዜጋ ሆንኩኝ። ሁላችን ቻይናውም፣ ኢትዮጵያውም፣ ኬንያውም እንትኑም ሲገባ እያንዳንዳችን የቅዱሳን ዜግነት ውስጥ እግዚአብሔር አስገባን። Citizens ሆነን፣ citizens ሆነን። ይሄ ነው doctrine ኑ my friend። እንግዲህ ነገ እንዴት እናጽናው እናወራለን፣ ግን doctrine ኑ ይሄ ነው። አጠገቤ ያለው ወንድም ምኔ ነው? የሀገር ሰው። እንዴት ዜጋ የምን የእግዚአብሔር መንግስት እኮ እሱማ መንፈሳዊ ነዋ ምና ይላሉ። እውነት አይመስላቸውም። አንዳንድ የስጋው እንኳን እውነት ሆኗል። ሰው ያሰመረው border ሰው አስምሮ ጠራራራራራ አድርጎ እንግሊዝ አስምሮ ኬንያ ኢትዮጵያ አለ። እኛም ኬንያዊ አለን እንደ identity፣ ኢትዮጵያዊ አለን። ሰው ያሰመረው ማለት ነው። ይሄ እኮ እግዚአብሔር ያሰመረው ሳይሆን ራሱን የሰጠበት ነው ወንድሜ። ከዚህኛው ካርታ ይልቅ ያኛው ካርታ በጣም በጣም በደም የተጻፈ ነው። ከዚህኛው reality ይልቅ ያኛው reality እኮ ዳግም በመወለድ የተገኘ ነው። በመንግስቱ ዳግም በመወለድ የተገኘ ዜግነትን ሰጠን። በጣም የሚበልጥ ዜግነትን ሰጠን። ቅዱሳን የሚባል ዜግነትን ሰጠን እና በዚያ ውስጥ ሁላችን የእግዚአብሔር መንግስት ዜጎች ሆነን። ከ unity ጋር ምን ያገናኘዋል? ትላንት አንስተነዋል። ግን በዚህ መንግስት ውስጥ አሁን ሁላችን የሀገር ሰው ሆነን እንግዳ የለም፣ መጻተኛም የለም፣ ባላገር ብቻ ነው ያለው። አሜን። በጣም unbelievable። እንግዶችና መጻተኞች አይደላችሁ። እኔ በጣም የሚገርመኝ ብዙ ክርስቲያኖች እንግዶችና መጻተኞች ናችሁ የሚለውን መጽሐፍ ቅዱስ አንዳንድ ጊዜ ለማመን ብዙ አይቸግረንም መሰለኝ። በዚህች ዓለም ላይ አገራችን በሰማይ ነው፣ እዚህ እንግዶችና መጻተኞች ነን ይላል። በዚች ምድር ስንኖር፣ በእግዚአብሔር መንግስት ውስጥ ግን ስንኖር እንግዳና መጻተኛ የለውም። So ትላንት ለማውራት ሞክረን ነበር። ሮማውያን በዚህ የታወቁ ነበሩ። ሮም ልክ እንደ አሁኑ ትልልቅ አገሮች ዜግነትን የምትሰጥ kingdom ነበረች። እና አሁን ለምሳሌ ጳውሎስ እኔ እኮ ሮማዊ ነኝ ይላል። ትውልዱ በአይሁድ ቢሆንም እኔ እኮ ሮማዊ በመወለድ ነው ያገኘሁት ይላል።
እዛ ነው የተወለደውና በቃ አውቶማቲክ ነው፣ ዜግነት አግኝቷል። ይጠቀምባታል አንዳንድ ጊዜ፣ ግን አይሁዳዊ ነው እና ይሰጣሉ፣ ዜጋ ያደርጉሃል ልክ እንደ ጳውሎስ። እና አንዳንድ ጊዜ ለመብት ለመከራከር ይረዳል። አብዛኛው ግን አይሁድ ተበትነው የሚኖሩ አይሁድ እንደ መጻተኛ ነው የሚኖሩት። አሁን አቂላና ጵርስቅላ ከሮም ተባረው ያውቃሉ፣ ሮም ተጣበበች ተብሎ። ዝም ብለው እዛ የሚኖሩ ደግሞ አሉ። እነሱ ይሰራሉ፣ ይነግዳሉ፣ ይንቀሳቀሳሉ፣ ፈቃድ አላቸው፣ የተወሰነ ደረጃ አላቸው፣ ግን ዜጋ ሊሆኑ አይችሉም። ዜጎች ሌላ ናቸው፣ ባለሙሉ መብት ናቸው። መጻተኞች ደግሞ አሉ፣ እንግዶች ደግሞ አሉ visit የሚያደርጉ። የእግዚአብሔር ቤት፣ listen ወንድሞቼ፣ doctrine ኑ ይሄ ነው። የእግዚአብሔር ቤት እንግዳ የላትም፣ መጻተኛ የላትም። ሁላችን ባላገር ዜጋ። እንመጣበታለን ነገ። እንደ እንግዳ የሚኖሩ ክርስቲያኖች አሉ። እኛም እንደ እንግዳ ነው የምናያችሁ፣ እናንተም አትረዱንም፣ challenge አታረጉንም። እንደ እንግዳ visit የሚያደርጉ አሉ። የቤተ ክርስቲያን አባል ነህ ስትለው ህብረት church አልፎ አልፎ እከታተላለሁ ይላል። አልፎ አልፎ እከታተላለሁ የእንግዳ ባህሪ ነው። አሁን እኔ አልፎ አልፎ ናይሮቢ እከታተላለሁ። በቃ እመጣለሁ፣ ብቅ ጥልቅ ነው። እግዚአብሔር ቤት ውስጥ ብቅ ጥልቅ የምትሉ ሰዎች አስቡበት። Territory ያችሁን አስጠብቃችሁ የሀገሬ ሰው ሌላ ነው፣ የምኖርበት ሌላ ነው፣ አካባቢ ሌላ ነው። Church ሲመጣ በጥንቃቄ። ዓለምም ደግሞ በጣም ውሸቷን ትነግረናለህ። እነሱ ጋር ስትጠጋ በጥንቃቄ እሺ፣ በቃ አንተ አሁን ጴንጤ ሆንክ ማለት ነው። አዎ፣ ጨከንክ፣ በቃ አዎ፣ በል በጥንቃቄ፣ አደገኞች ናቸው። እሺ፣ ስጥት አታርግ ራስህን። እሺ፣ ቀስ ረጋ ብለህ፣ ቀስ ብለህ ግብት አትበል። እኛም የልምድ ሐኪም ምክር እየሰማን ግብት አንልም እና ግብት የማይሉ ሰዎች አሉ። ስትይዛቸው አይ እኔ እኮ ለነገሩ እዚህ church አባል አይደለሁም ይላል። እሺ፣ ፕሮግራም መጥቼ እካፈላለሁ ይላል። አሁን እንዲያውም በቴሌቪዥን ቁጭ ብሎ ፕሮግራም ስላዩ የ church አባል የሚመስላቸው ሰዎች አሉ። እንደ እንግዳ ነው የሚኖሩት። Church ትሄዳለህ? አይ እሺ፣ የማሙሻን እከታተላለሁ በ TV። What do you mean ማሙሻን እከታተላለሁ ምን ማለት ነው? ይሄ እኮ ማለት የመንግስት እርዳታ እየተቀበሉ እንደመኖር ማለት ነው። ዜጋ እንድትሆን ጠርቶ ትከታተላለህ እንዴ? እንድትገባ ጠርቶ ኦንላይን ነው እኔ ይላል። ምን ኦንላይን እንዴ? ኦንላይን ዜግነት እንደሌለ ሁሉ ኦንላይን እኮ የለም አንድነት እንዴ። ኦንላይን ዜግነት አሁን የኦንላይን የኬንያ ዜጋ መሆን ትችላለህ። እንዴት ሆኖ ኢትዮጵያ ዜጋ ሆነ ሌላ ሀገር መኖር ትችል ይሆናል። ግን it doesn't even make it physically attached መሆን አለብህ ከኬንያ ጋር። ወይ ተወልደሃል ወይ የሆነ ነገር ሆነሃል ወይ መነካካት ነገር አለብህ እንጂ ሄደህ ታውቃለህ? አይ አላውቅም። ታውቀዋለህ ሀገሩን? አይ አላውቀውም። እሺ ግን ኢትዮጵያ ዜጋ ነኝ። ቋንቋ ትችላለህ? አይ አላውቅም። Color ይመስላል? አይመስልም። ትሄዳለህ? አይ አልሄድም። እሺ በቃ በኦንላይን ሳስበው it doesn't make sense። በእግዚአብሔር ቤት ውስጥ እንግዳ ሆነው የሚኖሩ አሉ። በቃ እንደ እንግዳ ነው። ብቅ ይላሉ። አንዳንድ ጊዜ ኮንፈረንስ ሲካሄድ ከዛ በቃ አትገኙም። አንዳንዶቻቸው እንደዛ ሳትሆኑ አትቀሩም። በቃ በቃ ኮንፈረንስ አለ በቅ ይላሉ። Church እናንተን ለማምጣት ኮንፈረንስ ሁሌ ማዘጋጀት አለበት። ፈውስ ምናምን ስትፈልጉ የፈውስ ሰውዬ፣ ትምህርት ስትፈልጉ የትምህርት ሰውዬ፣ እንትን ስትፈልጉ እንደ የሆነ ቦታ ብቅ ብለህ ተጠቅመህባት የምትሄድ ነገር ነው የምናረጋት እንጂ እንደ ዜጋ this is home, this is የቅዱሳን የባለ ሀገሮች ስብስብ፣ የአንድ ሀገር ዜጎች ስብስብ ሳይሆን ብቅ እንደ እንትን የማይሰማን፣ እንደ ዜግነት የማይሰማን፣ ህይወትን ያልተካፈልን። ቤተ ክርስቲያንን ያዳከመው አንዱ ነገር አሁን ህይወትን አለመካፈል ነው። ቤተ ክርስቲያንን ያዳከመው ነገር ጥቅሟን ብቻ እየመጡ ፕሮግራም መካፈል ብቻ፣ ያውም ጥሩ ጥሩ ሲሆን ብቻ። የሬስቶራንት mentality ነው የምለው እኔ ሳስተምር አዲስ አበባ። የሬስቶራንት mentality መርጠህ ነው የምትሄደው። እንትን ጥሩ የት ነው ያለው? እንትን ጋ ሐሙስ ሐሙስ እንትን ያለው በፌ ሲባል ሐሙስ ብቅ ብለህ በልተህ ትሄዳለህ። That works for a restaurant። ቤትህ ግን ሰኞም ማክሰኞም ሮብም ሐሙስም ሽሮም ሲሆን ክትፎም ሲሆን እንትን ቤትህ ቤት ነው። ቤት የምትበላበት ሳይሆን ህይወትህን የምትካፈልበት ነው። እቤቴ ለመሄድ ሳስብ ማክሰኞ የማስበው ምግብ የሚበላበት ቤት አይደለም። በቃ አሉኝ ልጆችና ሚስቴና ህይወት የምካፈልበት ቤት ነው። እና ስደርስ ምግብ ቢቀርብ በጣም አሪፍ ነው። ባይቀርብም ግን ቤቴ ነው። ለምን? ከእነሱ ጋር የተካፈልኩት ሽሮ ሳይሆን ከእነሱ ጋር የተካፈልኩት life ስለሆነ። You see, church እንደዛ ነው መታየት ያለባት። Church is where life ነው የምንካፈለው። ፕሮግራሙ ጥሩ ሆኖ አንዳንድ ቀን ልክ እንደዚህ በጣም ጥሩ አድርገው በጣም የምንቆርጠውና የምንበላው ሲያዘጋጅ በጣም አሪፍ ነው። እቤታችን ጥሩ ምግብ አለ ይባላል። Next ግን እመጣለሁ። Next እኮ ሽሮ ነው ምንም እንመጣለን። እኛ ድሮ አገር ቤት ስታድጉ ትዝ ይላችኋል። ዛሬ ምሳ የለም ይባላል። በቃ ከዛሬ ጀምሮ እኔ ቤተሰብ አይደለም አትል።
አትልም። ከእናት ከአባትህና ከእህት ከወንድምህ ጋር ያያያዘ ሽሮ አይደለም። ከኛ እርስ በርስ ያያያዘን ፕሮግራም አይደለም ወገኖች። እርስ በርስ ያያያዘን መቀመጫውና ወንበሩ keyboard ኡና worship ኡና ፕሮግራሙ አይደለም። እርስ በርስ ያያያዘን ሌላ ያጣበቀን ነገር አለ። የኢየሱስ ክርስቶስ ደም የተባለ ወገኖች፣ የኢየሱስ ደም የተባለ። አሁን በጣም አሪፍ ለመሆን መከራ እየበላን ያለ ነው። ሰው ስታንዳርዱ በጣም አሪፍ ነገር ይፈልጋል። እንደ ደንበኛ እዚህ ለመጽናት አልመጣም። ለምን? Keyboard ኣችሁ top standard አይደለም። መከራ በልተን ገንዘብ አዋተን keyboard እንገዛለን። አልመጣም። ለምን? የምንቀመጥበት መቀመጫ comfortable አይደለም። እዛኛው ጋር ያለ comfortable ነው። እናሟላለን። እንደ ሬስቶራንት። እሱን ሁሉ ደግሞ ስታንዳርዱ እየጨመረ ይመጣል። Customer based ነው። እንዴ እኛ እኮ ወንበር ሳይኖር ናፍቀን መገናኘት ያለብን ሰዎች ነን። አሁን በስደቱ ጊዜ የነበራችሁ ታውቃላችሁ። Underground እያለች ቤተክርስቲያን እኛ ስንገናኝ አንዳንዴ እንስቃለን። ሰሌን ላይ ቁጭ ብለን ፕሮግራም እንካፈል ነበር። ሰሌን መሆኑን ያወቅነው አሁን ነው። ያኔ ወይ ዋጋ ከፈለን እያለን ሳይሆን በጣም አሪፍ ነው። በእውነት ሰሌን ላይ ቁጭ ብለን ፕሮግራም ስለተካፈለን አንድ ቀን ከፍቶን አያውቅም። ሰሌን መሆኑንም አታውቀውም። ራሱ የመጣሁት ለሰሌንም አይደለም ለሶፋም አይደለም። የመጣሁት ለዚህ brother ነው። ለእርስ በርስ ነው መምጣት ያለ፣ የሀገር ዜጎችን ለማግኘትና ህይወት ለመካፈል፣ እኔም ለመስጠትና ለመቀበል ነው እንጂ መጣ። የቤተ ክርስቲያንን አንድነትና ህብረት የበታተነው አንዱ we're so much customer based መሆናችን ነው። የለም፣ ፕሮግራም የምትካፈሉባት አይደለችም ቤተ ክርስቲያን። ምንድን ናት? የሀገር ዜጎች ህብረት ናት። እንግዳ የለም ጎብኚ። የቤተ ክርስቲያን ጎብኚዎች please ጎብኚ አትሁኑ። ከቱሪዝም መውጣት አለባችሁ። መጻተኛም አትሁኑ። መጻተኛ ምን አይነቱ ነው? መጻተኛ ጌታ እንዳይቀየማቸው ነው መሰለኝ። ያገለግላሉ፣ ግን they're not interested in us። ያገለግላሉ፣ ግን ህብረት የላቸውም። ምን ማለት ነው? ዜጋ ዝግት አላሉም፣ ግን ተራቸው ሲደርስ ያገለግላሉ። የስራ ፈቃድ እንዳለው ሰውዬ ማለት ነው። የአገልግሎታቸው ቀን ይመጣሉ፣ ከዛ በኋላ አታገኛቸው። ያገለግላሉ፣ ግን አይጨብጡም። አብረው በልተው አያውቁም። አብረው አልቅሰው አያውቁም። ህይወት አይካፈሉም። ለእነሱ church መስሪያ ቦታ ናት። ረገጥኩ መሰለኝ አንዳንድ እግር። Serious፣ በጣም ብዙ አለ። አዲስ አበባ በጣም ብዙ እንደዛ አይነት ሰው አለ። ለአገልግሎት ብቅ ይላሉ፣ ያገለግላሉ። ያልተመደቡበት ሰሞን አታገኟቸውም። ተራ ደርሷል ተብለው በወር አንዴ ይመጣሉ። እግዚአብሔር ለስራ የቀጠራቸው ይመስላሉ። ይቺ መንግስት ለስራ ቀጥራቸው ይመስላሉ። መጻተኛ ማለት እሱ ነው። ለስራ የተቀጠረ ማለት ነው። Status የተሰጠው የስራ ፈቃድ፣ የስራ ፈቃድ የተሰጠን አይደል? እኛ ዜጋ ሆነህ እንዴት ነው ስራ ፈቃድ እንደተሰጠው የምትኖረው? ዜጋ እኮ ዜጋ ነው፣ የአገሬው ዜጋ ነው። ለአገልግሎትና ለሆነ ስራ የተገናኘንና ለፕሮግራም የተገናኘን ሰዎች አይደለንም። የአንድ ሀገር ዜጎች አረገን እግዚአብሔር። ሁለት፣ ሁለት፣ It's good to think፣ በጣም deeply doctrine ኑን ማሰብ አለብን። ነገ ምን እናድርግ የሚለውን ከማየታችን በፊት። ጠላቶች ነበረን፣ የምንጣላ የምንጠላላ። ምን አረገን? የአንድ ሀገር ዜጎች አረገን በክርስቶስ ኢየሱስ የመስቀል ስራ። ደግሞስ የእግዚአብሔር ቤተሰቦች ናችሁ። የእግዚአብሔር ቤተሰቦች ናችሁ። Family, family already ብየዋለሁ፣ ግን ትንሽ remind ለማድረግ ያህል family ማለት family ቤተሰብ፣ ወንድሞችና እህቶች፣ ወንድሞችና እህቶች፣ በአንድ አባት ስር ያሉ ወንድሞችና እህቶች። ዳግም ልደት በጣም ሚስጥር ናት። ጌታ ኢየሱስን ስትቀበሉ ምን concept ነክቷችሁ እንደተቀበላችሁ አላውቅም። ጌታ ኢየሱስን ስቀበል የነካኝ concept የዳግም ልደት concept ነው። Of course የአብዛኞቻችሁ ይሆናል ብዬ ጠረጥራለሁ። እሆናለሁ ብዬ ያልጠረጠርኩትን ነው ሆኜ ያገኘሁት። አንድ ቀን፣ አንድ ቀን እንደዚህ ይሆናለሁ ብዬ አስቤ አላውቅም። አንድ ቀን ልሆን እንደማልችል እርግጠኛ የሆንኩባቸው ነገር ቢኖር ጴንጤ መሆን ነው። There is no way, there is no way እኔን እዚህ የምታስቀምጡበት there is no way። ገና ከርቀት በጥላቻ የተሞላን ሰዎች ነበርን እኛ። ከርቀት ገና መስክሬላችኋለሁ ብዙ ጊዜ። ከርቀት ገና ድርሽ እንዳትል እየተባለ ነው ያደግነው እኛ። ድርሽ እንዳትል። Popular አልነበረችም church በዛን ጊዜ። መብራቷ የደመቀ፣ መብራቷ የደመቀ፣ screen ኦቿ አሪፍ፣ መቀመጫዋ ጥሩ፣ church መሄድም popularity፣ የት እየሄድክ ነው church እንደዛ ብሎ ነገር አልነበር። Life and death ነበር። ከጠቅላላ ከህብረተሰብ ጋር ትጣላለህ። እናትና አባት ከዛሬ ጀምሮ ልጅ አይደለም ይለዋል። ማለት ጠቅላላ ኢትዮጵያዊ አይደለም ምናምን ሁሉ ልትባል ትችላለህ። ማለት በቃ እንዴት አድርገህ ትመርጣለህ? እኛ እስቲ ይሄን life ምረጥ ብትለኝ ልመርጠው አልችልም። በጣም ከርቀት ራሱ በጣም ደስ የማይል life ነው። ጥቂት ክርስቲያኖች ነበሩ መከራ የሚበሉ እየተገረፉ ምናምን እያሉ፣ ያኔ ደርግ ነበረ፣ ያስራቸዋል፣ ይፈታቸዋል። እሰይ እያለን እኛ እሰይ ምናምን እያለን ለቃቅሞ አስገባቸዋሉ እሰይ ምናምን እያለን በኋላ እኔ ራሴ ልቀምሳት ማለት ነው። በድንጋይ እየወረወርን አቧራ በአቧራ እያረግን ቤታቸው መዝሙር ስንሰማ popular አልነበረም። Popular አልነበረም። እኔ አንድ ጊዜ አባታችን ዋስ ሆኖ አውጥቷቸው ነበር። አንድ ጊዜ አውቀው ዋስ የሚሆናቸው ሰው አይገኝም ተብሎ ከተማ ዋስ የሚሆን ዋስ አምጡና ትለቀቃላችሁ ተባሉ። ማን ዋስ ይሆናል ለነሱ? ሶስት አራት ናቸው። ዋስ ባለመሆን እዛው ለማከረም ነው society የሚፈልገውና አንድ ቀን መጥቶ ትዝ ይለኛል። እኔ ኧረ እነኚህ ሰዎች እንደው እዛው እኮ በቃ እዛው ማለቃቸው ነው እንዴ! ሰው ሁሉ እኮ ቢለመን ቢለመን ዋስ አልሆንም አለ እንዴ! እንዲሁ እግዚአብሔርን እንዴ ሰው አይፈራም እንዴ ምናምን ብሎ ሄዶ ፖሊስ ጣቢያ ዋስ ሆኖ ሲያስለቅቃቸው ትዝ ይለኛልና ያን ሰሞን ነው እኔ የገባሁትና የእሱን አይቶ ይሆን እንዴ ምናምን ላለው እኔ አንዳንድ ጊዜ ሳስበው popular አልነበር። ልንሆን አንችልም። አንዳንዶቻችሁ ታሪካችሁ ልክ እንደኔ ነው። የሆነ popular ፋሽንነት ነገር ተሰምቶን ሙዚቃና የሆነ ነገር ማርኮን አይደለም join ያደረግነው። Join ያደረግነው ነገር ሳይሆን የሆነ ነገር ልባችን ውስጥ ሆኖ ነው። Something happened, something extraordinary የሆነ ነገር ልባችን ውስጥ happen አደረገ። ስለ ኒቆዲሞስ ሰማን። መምህር ነው፣ የአይሁድ መምህር ነው፣ ታላቅ ሰው ነው፣ ሊቅ ነው፣ የሀገር ሽማግሌ ነው። ዳግመኛ ልትወለዱ ያስፈልጋችኋል አለው ኢየሱስ። ምን ማለት ነው ዳግመኛ መወለድ? እናቴ ማህፀን ውስጥ ደግሞ ገብቼ እወጣለሁ ምናምን ሲል እሱ አይደለም አለውና ይመጣል። ልክ እንደ ነፋስ ነው። ነፋስ ይመጣና ክርስቶስን በመስቀል ላይ ልክ እስራኤል እባብን በምድረ በዳ እንደሰቀለ የሰው ልጅም ይሰቀል ዘንድ ይገባዋል አለው እና ልክ የተሰቀለውን ሲያዩ የሆነ ተአምር እንደሆነው የተሰቀለውን ስታየው ነፋስ ይመጣና የሆነ ነገር ነፋስን አታየውም፣ ስራውን ግን ታስተውለዋለህ አለው። ልብ ብላችኋል። ነፋስን አናየውም፣ ግን ገንድሶ ሲሄድ እናየዋለን። እና ዛፉን ግው ሲያደርግ ኦ ነፋስ አልፎ ነበር ይባላል። ልክ እንደዛ እኮ ነው ጉድ የሰራን እግዚአብሔር። የተሰቀለውን ስናይ ክርስቶስን ስንቀበል መንፈስ ቅዱስ ገባና አዲስ ማንነት ሰጥቶን ሄደ። በነጋታው somebody else ሆንን ማለት ነው። ሌላ ሰው ሆንን። ምን ይባላል ይሄ? አዲስ ልደት፣ አዲስ ማንነትን በክርስቶስ ኢየሱስ ሰጠን። እግዚአብሔር የተባረከ ይሁን። ከውሃና ከመንፈስ ካልተወለደ በስተቀር ሰው ወደ እግዚአብሔር መንግስት ሊገባ አይችልም እንደተባለ እግዚአብሔር በውሃ መታጠብና መንፈሱን በውስጣችን በማስቀመጥ አዲስ ማንነትን ሰጠን። ስንቶቻችሁ አዲስ ልደት አግኝታችኋል? ወገኖች implication ኑ እኮ ይሄ ነው። ሁላችን ስለተወለድን ሁላችን ቤተሰቦች ነን፣ ወንድማማቾች ነን። ወንድሞችና እህቶች ሌላ ነገር እንዲገባባችሁ አትፍቀዱ። በክርስቶስ ኢየሱስ ዳግም ልደትን በማግኘት ወንድሞችና እህቶች ሆንን። አንድ ሁለት ጥቅሶችን እዚህ ላይ አንብቤላችሁ ወደሚቀጥለው ሄደን እንጨርሳለን። አንደኛ ዮሐንስ ምዕራፍ 1 ቁጥር አንደኛ ዮሐንስ ምዕራፍ 5 ቁጥር 1፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷልና implication ኑን አያችሁት? ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል ይላል። Family ወላጁን ከወደደ ከእርሱ የተወለዱትን ሁሉ ደግሞ ይወዳል። አንድ ክፍል ቅርብ ጊዜ ስሰብክ ልቤ ተነካ። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 1 እስከ 2 ጳውሎስ ጢሞቴዎስን ኤፌሶን ቤተክርስቲያን እንዲያገለግል ትቶት ነው እና እንዴት እንደሚያገለግል ሲነግረው፣ ወጣት ነው ጢሞቴዎስ፣ በኤፌሶን እንዴት ማገልገል እንዳለበት ሲነግረው አንደኛ ጢሞቴዎስ ምዕራፍ 5 ከ1 እስከ 2 ላይ ሽማግሌ የሆነውን አትገስጸው ይለዋል። ሽማግሌ የሆነውን አታንጓጥ ነው። ሽማግሌ የሆነውን አትገስጸው፣ እርሱን ግን እንደ አባት፣ ጎበዞችን እንደ ወንድሞች፣ የሸመገሉትን ሴቶች እንደ እናቶች፣ ቆነጃጅቱን እንደ እህቶች በፍጹም ንጽሕና ለምናቸው ይላልና family አይታያችሁም? ይሄን እንደ አባት፣ እንደ ወንድሞች፣ እንደ እህቶች፣ እንደ እናቶች በፍጹም ንጽህና ለምናቸው። አባትነት፣ እናትነት፣ እህትነት፣ ወንድምነት ነው church ውስጥ ያለው፣ ሌላ ነገር የለም። አባትነት፣ እናትነት፣ ወንድምነት። ከልጅነት በላይ ስልጣን የለም። የመጨረሻውን ስልጣን እግዚአብሔር ሰጥቶናል። ክብር ለእግዚአብሔር ይሁን። ወንድሞችና እህቶች አረገን እግዚአብሔር። አሜን። ሶስተኛውን mention ላድርግላችሁና ነገ እንቀጥላለን። ሶስተኛው እየተሰራ ያለ ህንፃ ነው የሚያደርገን። እየተሰራ ያለ ህንፃ ነው የሚያደርገን። አንድ ነገር ግን ተናግሬ መጨረስ አለብኝ። Look, text ኡን ተመልከቱ ወገኖች። በሐዋርያትና በነቢያት መሰረት ላይ ታነጻችኋል። መጀመሪያ አምነው የሞቱ ማለት ነው። በሐዋርያትና በነቢያት መሰረት ላይ ታነጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። ይሄ የማዕዘን ራስ ማለት cornerstone በዚህ የሚመጣውንና በዛ የሚመጣውን ግድግዳ የሚያጣብቀው ማለት ነው። በጣም በፍለጋ ነው የሚገኘው። ግንበኞች በፍለጋ ነው የሚያገኙት። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ግንበኛ ፈልጎ ነው የሚያገኘው። አጣባቂ ነው። ግድግዳዎቹን አጣባቂ ድንጋይ ነውና የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይልና በእርሱም በክርስቶስ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ለእግዚአብሔር መቅደስ ለመሆን መኖሪያ መቅደስ ነው። ቅዱስ ቤተ መቅደስ። እግዚአብሔር ምን አረገን? በመንግስት አገላለጽ ሲገለጽ የአንድ አገር ዜጎች፣ በቤት ውስጥ አገላለጽ ሲገለጥ ወንድሞችና እህቶች፣ ደግሞ በእግዚአብሔር መገኛነት ሲገለጥ የእግዚአብሔር ማደሪያ ቤተ መቅደስ አረገን። ቤተ ክርስቲያን ምንድናት? የእግዚአብሔር ቤተ መቅደስ። መጽሐፍ ቅዱስ እያንዳንዱ ክርስቲያን በግሉ ቤተ መቅደስ እንደሆነ ይነግረናል። በቆሮንቶስ መጽሐፍ ስታነቡ እያንዳንዱ ክርስቲያን አንደኛ ቆሮንቶስ ምዕራፍ 3 የእግዚአብሔር መንፈስ በውስጣችሁ ስለሚኖር በቃ እናንተ፣ አንደኛ ቆሮንቶስ ምዕራፍ 6 በተለይ ምዕራፍ 6 ላይ የእግዚአብሔር መንፈስ በውስጣችሁ ስለሚኖር እናንተ የእግዚአብሔር መቅደስ ናችሁ። Singular ነው። እያንዳንዱ አማኝ የእግዚአብሔር ማደሪያ ነው። ደግሞ corporately ደግሞ እኛ አንድ ላይ የእግዚአብሔር ማደሪያ ለመሆን፣ የእግዚአብሔር መገኛ ለመሆን እየተሰራን ያለን ቤተ መቅደስ ነን ነው። ይሄንን context ኡን ትላንትና ትንሽ አንስቼላችኋለሁ። ለሙሴ መጣና እግዚአብሔር በመካከላችሁ አድር ዘንድ ምን ስራልኝ አለው? ተናገሯ ቶሎ ቶሎ። ድንኳን ማደሪያ፣ ድንኳን ስራ፣ ማህደር የምንለው ማለት ነው። ማደሪያ ድንኳን ስራልኝ አለው። ድንኳን ሰራለት። እግዚአብሔር በመካከላቸው አደረ። ቤተ መቅደስ ሆነ ያ ነገር። እግዚአብሔር በመካከላቸው ያድር ነበር፣ ያድር ነበር። ቤተ መቅደስ ማለት እግዚአብሔር ቅዱሱ የሚኖርበት ማደሪያ ማለት ነው። እግዚአብሔር በዚያ አለ ማለት ነው። አሁን ያንን አፈረሰውና እግዚአብሔር በክርስቶስ ኢየሱስ ሲሞትልን አንደኛ እያንዳንዱ individual believer የእግዚአብሔር መንፈስ ማደሪያ ሆነ። እግዚአብሔር በውስጣችን ይኖራል። Corporate ደግሞ ቤተ ክርስቲያን ዝም ብላ ነገር አይደለችም። የቤተሰብ ስብስብ ናት፣ ግን ማህበር ነገር ብቻ አይደለችም። በመካከሏ እግዚአብሔር የሚያድርባት ቤተ መቅደስ ናት። እግዚአብሔር የሚያድርባት ቤተ መቅደስ ናት። አንድ ሁለት ጥቅሶች አንብቤ ጨርሳለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ፣ ሕይወት ያለው ድንጋይ ማለት ነው፣ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። መንፈሳዊ ቤት፣ ቅዱስ የሆነ የእግዚአብሔር ማደሪያ ቤት። So የአማኞች ህብረት ቤተ ክርስቲያን ምንድን ናት? አካሉን መረዳት፣ እግዚአብሔር የሚያድርባት የእግዚአብሔር ቤተ መቅደስ፣ ለእግዚአብሔር ማደሪያ ለመሆን የምትሰራ ቤተ መቅደስ። Church በጣም precious ናት። ይሄ status ያለው ድርጅት በዓለም ላይ የለም። በብር በጣም ሀብታም ሊሆን ይችላል። በጣም ብዙ ገንዘብ የሚያንቀሳቅስ ሊሆን ይችላል። ሀያል ሊሆን ይችላል። በጦር መሳሪያ ዓለማትን የሚገዛ የሚያስተዳድር ሊሆን ይችላል። እንደ United Nations እና እንደ ሌሎቹ በጣም አስደናቂ አስደናቂ ሊሆን ይችላል። ግን ይሄ እኮ የእግዚአብሔር ማደሪያ ነው የምትባል ግን አንድ ብቻ ናት። ሙሽሪት የሆነች ቤተ ክርስቲያን፣ ቤተ መቅደስ የሆነች ቤተ ክርስቲያን። ቤተ ክርስቲያን የእግዚአብሔር ማደሪያ ቤተ መቅደስ፣ ተገጣጥመን እንደ ሕያዋን ድንጋዮች ተያይዘን እግዚአብሔር የሚያድርባት ቤተ መቅደስ ናት። ይሄ ምን ሊያሳድርብን ይገባል ያላችሁ እንደሆነ ወገኖቼ፣ በጣም ቅዱስ ፍርሃትን ያብዛላችሁ እግዚአብሔር። Church ውስጥ ስታገለግሉ ቅዱስ ፍርሃት፣ የእግዚአብሔር ማደሪያ ናት church።
Shock የሚያደርገኝ ጥቅስ አለ አንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 16። Church ን ብትንትኗን የሚያወጡ ሰዎች፣ በቃ የአጵሎስ የጴጥሮስ ያዘው ልቀቀው ምናምን ስለሚያስብሉ ሰዎች፣ እንዴ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ይልና ጳውሎስ። ማንም የእግዚአብሔርን መቅደስ ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። እና ምን ማለት ነው ያፈርሰዋል? Oh, I don't know፣ ግን በጣም serious ነው። እግዚአብሔር ያፈርሰዋል። የእግዚአብሔር ቤተ መቅደስ እኮ church ናት እና እሷን አታፍርሱ ይላል። እና የእግዚአብሔር ማደሪያ ስለሆነች የሚያፈርሰውን እግዚአብሔር ራሱ ያፈርሰዋል። አስደንጋጭ ብቻ ነው ይሄ፣ አስደንጋጭ ብቻ። አንዳንድ ጥቅሶች አሉ ዝም ብላችሁ አስባችኋቸው ወይ ጉድ ጠብቀኝ ጠብቀኝ የምትለው ማለት ነው። Sense ኡ የማይታወቅ ግን አስፈሪ። አሁን እግዚአብሔር ያፈርሰዋል ምን ማለት ነው? ንገረኝ ማሙሻ። በቃ አትፍረሱ። በቃ በስነ ስርዓት ብንኖር እንኳን እግዚአብሔር ሲያፈርስ ሰው ሲያፈርስም ያስፈራል። Very አሁን አንድ ሰው እያለ ማቴዎስ 23 ላይ ጌታችን ምሳሌ ሲናገር ይሄ ጌታው በቤተሰቦቹ ላይ የሾመው መጋቢ፣ ጌታ በቤተሰቦቹ ላይ ሾሞት በየሰዓቱ ምግባቸውን እንዲሰጣቸው ሾመው ይላል እና ሩቅ ሀገር ሄደ። ከዛ ሲመለስ ሰካራም ሆኖ አገኘው ማለት ነው። እና ሌሎችን ባሮች ሲደባደብ አገኘው። እዚህ እንደ አንዳንዶቻችን ሳይሆን አይቀርም። ባልንጀሮች ባሮቹን ሲደባደብ አገኘው ምናምን እና ከዛ ምን አረገው ይላል። ከዛ የዛ ባሪያ ጌታ ባላሰበው ሰዓት ይመጣና ይላል። እኔ በጣም ይገርመኛል። ያንን ባሪያ ይወስድና ከሁለት ይሰነጥቀዋል ይላል። ከዛ እድል ፋንታውንም ይላል። እድል ፋንታውንም ሲል ቀጥሏል ማለት ነው። ሰውየው ተሰንጥቆ ማለት ነው። እድል ፋንታውንም የመጨረሻ ዳኝነት ሲሰጥ ማለት ነው። ከቀራጮች ጋር የመጨረሻውን ዳኝነት ይሰጠዋል። ግን ቆርጥ ሰንጥቆት ግን ስለ እድል ፋንታው ስለ ዕጣ ፋንታው ያወራል። ምን ማለት ነው? ከሁለት ይሰነጥቀዋል። I don't know። ምን ይሻላል? በቃ ምንም አትነካኩ፣ ከእግዚአብሔር ጋር አትዳፈሩ። እግዚአብሔር ቋንቋዎቹ horrible ናቸው። በጣም horrible ናቸው። ያፈርሰዋል፣ ይሰነጥቀዋል። Horrible ናቸው። ቤተ ክርስቲያን precious የኢየሱስ ሙሽሪት ናት። አንድነቷና ህብረቷ በፍርሃትና በመንቀጥቀጥ ልንጠብቀው የሚገባ ነው። የእግዚአብሔር ማደሪያ ስለሆነች። Church ን እንደፈለጉ ሲያደርጉ ምንም የማይመስላቸው professional ከፋፋዮች አሉ። ራሱ ደንድኗል እንትናቸው። ስለ እርቅ አይሰሙም። ምንም ስለ እርቅ አይሰሙም። ከእናንተና ጋር ነው ጌታን የምታመልከው? አዎ። ማንነቱን አውቀዋል ሲሉ አይዘገንናቸው። ተጠንቀቅ ከሱ ሰውዬ፣ ያዘው፣ ልቀቀው። እሱ የእንትና ነው፣ እንትና ደግሞ የእንትና ነው፣ እንትናን ደግሞ ያዘው፣ ስለማታውቅ ነው፣ innocently ነው እንትና እና ብትን ብትን ብትን። ሲፈልጋቸው በፖለቲካ፣ ሲፈልጋቸው በቋንቋ፣ ሲፈልጋቸው ባለባበስ፣ ሲፈልጋቸው ባነጋገር፣ ሲፈልጋቸው በጥቃቅን doctrine ኦች እንደፈለጉ ያምሷታል church። እንደው እዚህ እንደማትኖሩ ተስፋ አረጋለሁ። ካላችሁ ግን እግዚአብሔርን ፍሩሽ። Church ሰበብ አስባቡን እየፈለግን የምንከፋፈላት ሳትሆን ከሰበብ አስባብ በላይ የምናዋህዳት ናት። ከሰበብ አስባብ በላይ በፍርሃትና በመንቀጥቀጥ እግዚአብሔርን የምናገለግልባት ናት። እግዚአብሔር የተመሰገነ ይሁን። አካሉን መረዳት ይሄ ነው። ይሄንን መረዳት እንዴት እንኑረው? ነገ እንቀጥላለን። አካሉን መረዳት ምንድን ነው? ቤተ ክርስቲያን የክርስቶስ አካል ናት። ይጣሉ የነበሩ ይቃረኑ የነበሩትን በክርስቶስ ሞትና ትንሣኤ አንድ የሆኑባት ናት። ከእንግዲህ ወዲያ እንደ አንድ አገር ዜጋ፣ እንደ ቤተሰብና እንደ ቤተ መቅደስ በፍርሃትና በመንቀጥቀጥ እግዚአብሔርን የሚያገለግሉባት ናት። እንጸልይና እንጨርስ። የዛሬው አጭር ጸሎት እጸልያለሁ። ከዛ ፓስተር ወደዚህ ይመጣና በቡራኬ እንጨርሳለን። ግን እንጸልይ አጭር ጸሎት ሳትንቀሳቀሱ maybe አንድ ሁለት ደቂቃዎች። ጌታ ይመስገን ስለ ዳግም ልደት፣ አዲስ ማንነት፣ አዲስ ዜግነት የሰጠን አምላክ የተባረከ ይሁን። ከጨለማው ግዛት ያዳነን፣ ያስለቀቀን፣ ነፃነትን የሰጠን፣ የአንድ ሀገር ዜጎች ያረገን፣ ምሕረትን ያበዛልን፣ በመንፈሱ የቀደሰን፣ ቅዱስ ቤተ መቅደስ ያረገን፣ የእግዚአብሔር ማደሪያዎች ያረገን አይ ነው። መዘምራኑ እንደዘመሩት ማደሪያዎችህ ማደሪያዎችህ እንዴት የተወደዱ ናቸው፣ እንዴት ብርቅ ነው እንዳለው መቅደስህ እንዴት ብርቅ ነው። ወንድሞቼ እህቶቼ፣ ስለ ቤተ ክርስቲያን መዓት ነገር ስለሚወራ፣ ክፉ ነገር ስለሚወራ ብቻ ክፉ ነገር ላይ ብቻ አታትኩሩ ወገኖቼ። የእግዚአብሔር ማደሪያ፣ የእግዚአብሔር መቅደስ፣ የእግዚአብሔር ቤተሰብ፣ የእግዚአብሔር ዜግነት ያላቸው፣ የተሰባሰቡባት ናት። አዳዲስ እንግዶች ካላችሁ፣ ለመጀመሪያ ጊዜ መጣችሁ፣ ምናልባት ወንጌል ይሄ ነው፣ ሌላ ነገር አይደለም። ወንጌል ማለት እኔ ልሰራው ያልቻልኩትን መዳን እግዚአብሔር መጥቶ በክርስቶስ በመስቀሉ ላይ የዓለም መድኃኒት የሆነ ክርስቶስ ተሰቅሎ አዳነኝ ነው። ጌታን መቀበል ማለት ደግሞ ይህንን በክርስቶስ የሰራውን ስራ አምኖ ተቀብሎ መጽደቅ ማለት ነውና ይህንን የክርስቶስን ፍቅር መቀበልና መዳን እፈልጋለሁ የምትሉ ካላችሁ ዛሬ ጸልየንላችሁ መሄድ ትችላላችሁና አዲስ ሰው ነኝ እኔ፣ ይህንን ወንጌል ማመን እፈልጋለሁ፣ ዳግም ልደትን እፈልጋለሁ፣ ዳግመኛ መወለድ እፈልጋለሁ፣ ከእግዚአብሔር ጋር መታረቅ እፈልጋለሁ፣ ከመጨረሻው ፍርድ ማምለጥ እፈልጋለሁ፣ እኔም የዚች መንግስት ዜጋ መሆን እፈልጋለሁ ካላችሁ ቀስ አድርጋችሁ እጆቻችሁን ከፍ አድርጉ። እስቲ አዳዲስ ሰዎች ካላችሁ እንጸልይላችኋለን። በሚመቻችሁ ሁኔታ አድርገን ማለት ነው። አላችሁ እንደዚህ አይነት ሰዎች ምናልባት ካላችሁ ብዬ ነው። ከመጣችሁ የመዳን ሰዓት አሁን ነው ነው የሚለው መጽሐፍ ቅዱስ። የመዳን ሰዓት አሁን ስለሆነ መዳን በሌላ በማንም የለም እንደሚል ማለት ነው መጽሐፍ ቅዱስ። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች በቃ የተሰጠን ስም ይሄ ብቻ ነው፣ ክርስቶስ ብቻ ነውና ይህንን አምላክና አዳኝ የሆነውን ክርስቶስን መከተል እፈልጋለሁ ካላችሁ ከፍ አድርጉ እጆቻችሁን። ወንጌል ነው ይሄ፣ የሚያስፈራም ነገር የለውም፣ የሚያሳፍርም ነገር ስለሌለው እግዚአብሔር ይወዳችኋል፣ ጠርቷችኋል፣ እዚህ አምጥቷችኋል፣ ወንጌል ሰምታችኋልና ከፍ አድርጉ ካላችሁ እጆቻችሁን አሳዩንና እንጸልይላችኋለን። አላችሁ እንደዚህ አይነት ሰዎች? ምናልባት እዛው መጥተው ይጸልዩላችኋል የሚያስተናግዱ ሰዎች ግን ካላችሁ ከፍ አድርጉ እጆቻችሁ። እግዚአብሔር ያዳናችሁ ወንድሞቼ እህቶቼ፣ ከጨለማው መንግስት ነጥቆ ያወጣችሁ፣ እግዚአብሔር የሰራትን ይችን አካል አክብሬ እያገለገልኩ መኖር እፈልጋለሁ። እግዚአብሔር ተናግሮኛል። የቅዱሳን ህብረት በፍርሃትና በመንቀጥቀጥ የምናገለግልበት fellowship ነው እንጂ እንደፈለግን የምናደርገው አይደለም። እኔ እንደ ዜጋ ነው መኖር የምፈልገው፣ እንደ መጻተኛና እንደ አገልጋይና እንደ ሰራተኛ እና እንደ እንግዳ ሳይሆን እኔ መኖር የምፈልገው እንደ ዜጋ እንደተጠራ ሰው ወንድሞችን እህቶችን እየወደድኩ ነው። እግዚአብሔር አድኖኛል፣ ግን መኖር የምፈልገው እንደዚህ ነው የምትሉ ጌታ የተናገራችሁ ብቻ ቆመን በእግዚአብሔር ፊት የመጨረሻ ጸሎት ጸልየን እንጨርሳለን። እግዚአብሔር እንዲረዳን ይህንን የመንፈስ አንድነት ለመጠበቅ የምንተጋበት ጉልበት እግዚአብሔር እንዲሰጠን እንጸልያለን። እግዚአብሔር የተናገረን ቅዱሳን ቆመን በጌታ ፊት የመጨረሻውን ጸሎት እግዚአብሔር እንዲያያት ማየት እንድንችል church ን። That's my prayer ወገኖች። አገልጋዮችም ካላችሁ ምናልባት እዚህ ቤተክርስቲያን መሪዎችና አገልጋዮችም እኔ እንደ አብሯችሁ እንደሚያገለግል ሰው የምነግራችሁ ነገር በጣም በመሰጠት የምናገለግላት ናት ቤተ ክርስቲያን። በጣም በመሰጠት፣ በጣም በመሰጠት አካሉ ድንቅ ናት። በቃ እግዚአብሔር የሰራት ስለሆነ በጣም በዘፈቀደና በዝርክርክነት የምናገለግላት አይደለችም። እግዚአብሔር የሰራው ህብረት በጣም ግሩም ነው፣ በጣም ድንቅ ነው። በትጋት እንድናገለግል ወንድሞቼና እህቶቼም ምዕመናን በአጠቃላይ church ማለት በቃ ስለሚበላውና ስለሚጠጣው ሳይሆን ስለ ቤተሰብነት በትጋት የሚመጣባት፣ በትጋት የምናገለግልባት፣ በትጋት ህብረት የምናደርግባት ናት። የእግዚአብሔር መቅደስ ናት እና በጥንቃቄና በፍርሃት እንድናገለግል እግዚአብሔር እንዲረዳን እጸልያለሁ። ጌታ ሆይ ክብር ላንተ ይሁን። ስለተናገርከን እናመሰግንሃለን። ስላስተማርከን እናመሰግንሃለን። የሰራኸውን ስናሰላስል እንገረማለን። የሰራኸው ድንቅ ነው እግዚአብሔር ሆይ። የሰራኸው ተአምር ነው ጌታ እግዚአብሔር ሆይ። አንድ ያልነበርነውን፣ የተራራቅነውን፣ ጠላት የነበርነውን፣ በዲያብሎስ ግዛት ስር የነበርነውን አላቀህ ጌታ ሆይ ነፃ አውጥተህ እንድናገለግልህ የአንድ አገር ዜጎች አረከን፣ ቤተሰብ አረከን፣ መቅደስህ አረከን፣ እናመሰግንሃለን። የመንፈስ ማደሪያ አረከን፣ እናመሰግንሃለን። እኛ ብቻችንን አይደለንም ጌታ ሆይ፣ እኛ ቤተሰብ አለን፣ ወንድሞች አሉን፣ እህቶች አሉን ጌታ ሆይ፣ ያየናቸው፣ ያላየናቸው፣ የምናውቃቸው፣ የማናውቃቸው ጌታ እግዚአብሔር ወንድሞች አሉን፣ እህቶች አሉን፣ እናቶች አሉን፣ አባቶች አሉን ጌታ ሆይ። ሰው የለም ከሚል ስንፍና አውጣን ጌታ ሆይ። ሰው የለኝም ከሚል ስንፍና አውጣን ጌታ ሆይ። አንተ የቀባሃቸው፣ አንተ ያስነሳሃቸው፣ አንተ እግዚአብሔር አምላክ ሆይ በተአምራት ያዳንካቸው የአንድ አገር ዜጎች የሆንን ወንድሞችና እህቶች አሉን። ክብር ላንተ ይሁን፣ እናመሰግንሃለን ጌታ ሆይ። በዚህ የሚሸረሽር ነፋስ በበዛበት፣ አንድነታችንን ህብረታችንን ጌታ ሆይ አንድ ሆነን መቆማችንን የሚሸረሽር ነፋስ በበዛበት በዚህ ዘመን እንደዚህ አይነት doctrine ኦችን አጥብቀን የምንይዝበት ዘመን አርግልን። ጌታ ሆይ፣ ሌባው ሊያሳስት ሲመጣ፣ ሐሰተኛው ሊያስት ሲመጣ፣ የተለያየን እንደሆነን ሊነግረን ሲመጣ፣ የአንድ አገር ዜጎች መሆናችንን እየነገርን እያወጅን፣ ወንድሞች እህቶች መሆናችንን እየነገርን እያወጅን፣ የእግዚአብሔር ማደሪያ ለመሆን እየተሰራን ያለን መቅደስ መሆናችንን እየነገርን እያወጅን በትጋት ቤትህን እንድናገለግል እርዳን። ስለ ሁላችን እናመሰግንሃለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም፣